ቀጥል።
እዚህ ያላችሁ ሰዎች እንግዲህ ዛሬ ላይ ፕሮግራም ይኖረናል። ያው እዚህ ያላችሁ ሰዎች ምናልባትም እንግዳችን ምናልባት ያው አብዛኞቹ ሁሉም ሰው ያውቀዋል። በነገራችን ላይ ግን ዛሬ ገና guest ላይ የገባችሁ እንዲሁም ደግሞ ክርስቲያኖችም ትኖራላችሁ ፕሮግራሙን attend ለማድረግ። ስለዚህ የተወሰነ little background መስጠት ነው። እንግዲህ ለስላሴ concept ኡን ዛሬ ሰፋ አድርገን የምንመለከተው ከኡስታዝ ወሂድ ጋር ነው። ኡስታዝ ወሂድ የተወሰኑ point ኦች ለማንሳት ኡስታዝ ወሂድ ማለት ያው በእስልምና በክርስትና የተለያዩ ሌሎችም ሃይማኖቶች በነገራችን ላይ ያለውን ልዩነት፣ አንድነት በንጽጽር መልኩ የሚያስቀምጥ ትልቅ ኡስታዝ ነው። ለዚህም የተለያዩ ሰዋሰዎችን ይጠቀማል። አመክንዮ በመጠቀም፣ የተለያዩ መጽሐፍቶችን በመጠቀም፣ የተለያዩ ቋንቋዎችን መጽሐፍቶቹ በተጻፉበት ቋንቋ በመጠቀም የተለያዩ ሙግቶችን እንዲሁም ደግሞ ትምህርቶችን የሚያስተምር ኡስታዝ ነው። በማስተማር ብቻ ሳይሆን የተለያዩ መጽሐፍቶችን contribute አድርጓል። ለዚህ comparative religion ከዚህ ጋር ከርዕሶች ጋር የተያያዘ መጽሐፍቶችን for instance የቁርአን ዳራ በሚል ቁርአን ዳራውን የዳሰሰ መጽሐፍ contribute አድርጓል። ቁርአን ይጋጫል የሚል point ኦች ሲነሱ ነው ቁርአን አይጋጭም የሚል ሌላኛው መጽሐፍ ነው። እንደዚህ ሁለት ራሱ በጣም ብዙ ነው፣ ግን በጣም የሰፋ ነው። የስላሴ ጽንሰ ሀሳብ ዛሬ ላይ even እንደ ርዕስ ይዘን የመጣ ነው። ይህም መጽሐፍ በገበያ ላይ የዋለ ነው። ሶስት ቆጠራቸዋል። ጥቅስ እንደመሸምደድ አይደለም። በነገራችን ላይ መጽሐፍ ማሳተም እጅግ በጣም የሚከብድ ነው። በጣም ስለ ርዕሱ ጠንቅቃችሁ ነው የምታዘጋጁት። በጣም ሰፊ ሀሳብ ሊኖረው ይገባል እና በሶስት ራሱ እንትን ያለ አይደለም። ይቀጥላል። በነገራችን ላይ ኡስታዝ ወሂድ እውን ኢየሱስ የባህሪ አምላክ ነው የሚል Christology፣ እንደውም እዚህ መጽሐፍ ላይ even ክርስቲያኖች ኢየሱስ አምላክ ነው ለሚለው ድምዳሜ ያደረሳቸው point ኦችን በመዘርዘር እንደውም refute የሚያደርግ የሚገርም መጽሐፍ ነው። ከሌላችሁ በጣም ታሳዝናላችሁ። ሊኖራችሁ ይገባል። ሌሎቹ መጽሐፍቶች በሌላ ቋንቋ ካሊቅ ያድን ቢቶ የሚል ወይም ደግሞ ፈጣሪ አንድ ብቻ ነው የሚል ከሌሎችም co-author ኦች ኖረው ይህንን መጽሐፍ contribute አድርገዋል። በ recently ደግሞ እናንተ ሁላችንም ላይ እንደምናውቀው ትልቅ የነቢ ሰለላሁ ዐለይሂ ወሰለም ተውራትና ኢንጂል ስለ ነቢ ሰለላሁ ዐለይሂ ወሰለም መምጣት ተተንብዮ ነበር እንደሚለውን ነገር address ያደረገ መጽሐፍ የተደበቀ እውነት ይሄም ተሰራጭቶ ይገኛል። Even ሁሉም ክርስቲያን እስካሁን የዘረዘርኳቸውን even ሙስሊሙ ብቻ ሳይሆን ክርስቲያኖችም ጋር በተለያዩ ሀገራትም ተሰራጭተዋል እና ይሄ ብዙ መጽሐፍ ነው። በነገራችን ላይ ግን አልቋል እንዴ እንዳንል ያለቀ አይመስልም። መጽሐፍ ጀርባ ላይ ነግሯል። በነገራችን ላይ ተጽፎ ግን ምናልባት ላይታያችሁ ይችላል። እዚህ ላይ መጽሐፍ ጀርባ ላይ የታተመው መጽሐፍ ላይ ተጽፎ ግን ኢንሻአላህ በቀጣይ ጊዜ የሚለቀቁ መጽሐፍት በሚል ተዘርዝረዋል። የ Bible ዳራ፣ የ Bible ግጭትና ፍጭት፣ ነገረ ድህነት በኢስላም፣ የስቅለት ዳራ፣ አላህ ስራችንን በኢኽላስ ይቀበለን ብሎ አስቀምጧል። እነዚህ መጽሐፍቶች ቀጣይ ምናልባትም ከእነዚህ መጽሐፍቶች ስቅለት የሚለው ሊቀድም ይችላል። According to sources, I'm not sure፣ ግን ከነዚህ መካከል ብቻ የትኛው ይቅደም፣ እኛ ግን ዝግጁ ነን እንትን ለማለት። እነዚህ የመሳሰሉ መጽሐፍቶች contribute ማድረግ ነው። ግን መጽሐፍ ብቻ መጽሐፍ ነው እንዴ ስንል ነው። የተለያዩ ተማሪዎችንም በንጽጽር ላይ ለማብቃት የተለያዩ ተማሪዎችን ያስተምራል። Comparative religion ላይ if I'm not mistaken 12 ዙር ተመርቀዋል ተማሪዎች። 13፣ 14፣ 15 still ምናልባት study እያደረጉ ይሆናል። እነዚህ በአምስት 15ኛ ዙር even still እየተማሩ ነው ተማሪዎች። ትምህርት ከተማራችሁ በኋላ የምስክር ወረቀት አላችሁ። ያንን ነገር በትክክል በብቃት ነው፣ ዝም ብሎ ተምሮ መውጣት ሳይሆን ፈተናዎች exam ተሰጥተው ያንን ነጥባችሁን ሁላ ተቀምጦ እዛ ቦታ ላይ መከታተላችሁን የሚያረጋግጥ የምስክር ወረቀት የተዘጋጀ ነው። ኡስታዝ ወሂድ ማለት እንደዚህ ብቻ ሳይሆን የተለያዩ ትላልቅ መምህራን ጋር debate ያደርጋል። For instance ኢየሱስ ምንድን ነው የሚል ላይ ከትልቅ አስተማሪ ከፓስተር ኃይሉ ዮሐንስ በጣም የሚገርም ውይይት ተካሂዷል። በነገራችን ለዛ ብቻ ሳይሆን ሌሎችንም እነ መምህር መሪጌታ ዳዊት ጋር የተለያዩ በስላሴ ጉዳይ ላይ ነበረ። ሌሎች ደግሞ ምናልባት ተማሪዎች በክርስትና ዙሪያ ተማሪ ሰዎችን ደግሞ live በሚገባበት section ላይ ማንኛውንም አካል የሚያስተናግድ ትልቅ ኡስታዝ ነው። Social media ም ላይ ታገኙታላችሁ። በነገራችን ላይ ለምሳሌ ያህል ቴሌግራም ብትመለከቱ over 39 ሺህ ሰዎች subscribe ያደርጉት ላይ daily በየጊዜው ምናልባት በሳምንት የሆነ ሰዓት ላይ miss ሊሆን ይችላል በስራ busy በመሆን፣ ግን በየጊዜው comparative ላይ እንትን ነጥቦችን የተለያዩ ጽሁፎችን ዛሬ ለሚጀምርም ሰው፣ ላነበበም ሰው፣ በጣም ለጠለቀም ሰው በሚሆን መልኩ አመክንዮን የያዘ ቋንቋዎችን ባገናዘበ መልኩ ታሪኩን ባገናዘበ መልኩ ያስቀምጣል በየጊዜው። እና ስለ ኡስታዝ ወሂድ ብዙ ማውራት ይቻላል፣ ግን I think ፕሮግራማችን ወደ ኡስታዝ ወሂድ ማን ነው ወደሚል እንዳይቀየርብን እዚህ ጋር ባቆም የተሻለ ነው ብዬ አምናለሁ። እና ዛሬ አሁን ስላሴ መጽሐፍ ቅዱሳዊ ነው በሚል ፕሮግራማችን እንጀምራለን። ኡስታዝ እንኳን ደህና መጣ። ሰላም አለይኩም ወራህመቱላሂ ወበረካቱ።
እንኳን ደህና ቆያችሁ። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የሙስሊሙና ሙስሊማት እንዲሁም የመርሃ ግብር የምትከታተሉ ክርስቲያን ታዳሚዎች ሁላችሁንም ሰላም ብያለሁ። ኢንሻአላህ የዛሬ topic ኣችን ምንድን ነው? ስላሴ መጽሐፍ ቅዱሳዊ ነው ወይስ አይደለም የሚለው ነው። ስላሴ ማለት ምን ማለት ነው የሚለውን አንዳንድ ነጥቦችን በአጭሩ እናስቀምጥና ወደ ትምህርቱ እንገባለን ማለት ነው። ይህ በስነ ስላሴ ጥናት triadology ይባላል። ይሄ ነገረ ስላሴ የሚባለው ነገር አለ። I think ስላሴ የሚለው የግዕዝ ቃል ነው ራሱ። ስላሴ የሚለው ቃል በግዕዝ ስሉስ ማለት ሶስት ማለት ነው ራሱ። ስላሴ ማለት ደግሞ ሶስትነት ማለት ነው ትርጉሙ ራሱ። ከግሪከኛው ቃል ጋር ተመሳሳይ ነው ራሱ። በግሪክ ትሪያስ ይባላል። ትሪ ማለት ሶስት ማለት ነው በግሪክ። ትሪያስ ማለት ደግሞ ሶስትነት ማለት ነው። ስለዚህ ስላሴ የሚለው ቃል ከግሪኩ ጋር ተመሳሳይ ነው። አይታችሁ ከሆነ Trinity የሚለው የእንግሊዝኛው ቃል ከላቲን የተገኘ ሲሆን ላቲኑ ደግሞ ከእንግሊዝኛ የተገኘ ነገር ነው ማለት ነው። ምንድን ነው ስላሴ ማለት ምን ማለት ነው ብለን ካልን ወይም Trinity ማለት ምን ማለት ነው ካልን triune God ነው። Triune God ማለት አንድም ሶስትም ነው። እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ። አንድ ሲሆን ሶስት ነው፣ ሶስት ሲሆን ደግሞ አንድ ነው። በስም በአካል በግብር ምንድን ነው ይሴሌሱ በአካላት ወይተዋሐዱ በመለኮት፣ በአካል ሶስት ሲሆኑ በመለኮት አንድ ናቸው ተብሎ የሚታመንበት ትምህርት Trinity ይባላል። የስሉስ አምላክ ሶስት ፊት ያላቸው ስሉስ አምላክ፣ ስሉስ አምላክ ይሉታል እነሱ፣ triple deity የሚባለው ነገር ማለት ነው። ያንን ነገር ነው የሚያሳየው። ሶስት ፊቶች አሉ። ፕሮሶፖን ማለት ፊት ማለት ነው። ፕሮሶፖን የሚለው የግሪከኛው ቃል ፊት ማለት ነው፣ ገጽ ማለት ነው፣ መልክ ማለት ነው። በስም በአካል በግብር ሶስት ናቸው። ለአብ ፍጹም ገጽ ፍጹም መልክ አለው ተብሎ፣ ለወልድም እንደዛው ለመንፈስ ቅዱስም እንደዛው ተብሎ የሚታመንበት ትምህርት ምን ይባላል? Triadology ይሆናል ጥናቱ፣ ስነ ስላሴ ወይም ደግሞ ነገረ ስላሴ ጥናት ማለት ነው። በአረብኛ በእኛ ምን ይባላል? ተስሊስ ይባላል። ተስሊስ ማለት ሶስትነት ማለት ነው። ሰላሳ ከሚለው ስሉስ ከሚለው የስም መደብ ጋር ተመሳሳይ ነገር አለው። እንግዲህ አምላካችን አላህ በሱረቱል ኒሳ ምዕራፍ 4 ቁጥር 171 ላይ እናንተ የመጽሐፉ ሰዎች ሆይ አለ። የመጽሐፉ ሰዎች ሲል ሙጅመል አይደለም። እዚህ ጋር የመጽሐፉ ሰዎች ሲል ብዙ ቦታ ላይ ክርስቲያኖችንም አይሁዶችንም ነው የሚያመለክተው። እዚህ ጋር ግን ሙፈሰል ሆኖ የመጣ ነው። በተናጠል specify ተደርጎ የመጣ ነው። እናንተ የመጽሐፉ ሰዎች ሆይ አለ፣ በሃይማኖታችሁ ወሰን አትለፉ፣ በአላህ ላይ እውነትን እንጂ አትናገሩ አለ። በመቀጠል ምን አለ? ሶስት ነው አትበሉ፣ ተከልከሉ፣ ለእናንተ የተሻለ ይሆናልና አላህ አንድ አምላክ ብቻ ነው አለ። ሶስት ነው አትበሉ አለ። አላህ አንድ አምላክ ብቻ ነው ማለት ምን ማለት ነው ስንል በ Trinity እሳቤ ውስጥ ሆነ በ concept of በ ontology ጥናት ውስጥ የሚጠኑ ነገሮች ሸክስና ዛት የሚባሉ ነገሮች አሉ። ሸክስ ማለት ማንነት ማለት ነው፣ ወይም ደግሞ person የምንለው በእንግሊዝኛ፣ በአማርኛ ቀዋሚ ማንነት ወይም ቅዋሚ ማንነት የምንለው ነው። ዛት ማለት ደግሞ essence ወይም ምንነት የምንለው ነገር ነው ራሱ፣ ወይም ደግሞ ኡሲያ የሚባለው በግሪክ ማለት ነው። አሁን ሸክስ ላይ grammatically ስንጠቀም ደሚር የሚባል ነገር አለ። ስንጠቀም ሙፍረድ እና ጀመ የሚባል ነገር አለ። አላህ በቁርአን ውስጥ ብዙ ጊዜ የሚነግረን ራሱን በመጀመሪያ መደብ ላይ አና እያለ ነው የሚናገረው። በሙፍረድ ነው የሚጠቀመው። Singular person መሆኑን ነው የሚያሳየው። በሱረቱ ነህል ምዕራፍ 16 ቁጥር 2 ላይ ከባሮቹ በሚሻው ሰው ላይ መላእክትን ከራእይ ጋር በፈቃዱ ያወርዳል፣ ከሃዲዎቹንም በቅጣት አስጠንቅቁ፣ እነሆ ከኔ በቀር ሌላ አምላክ የለም ፍሩኝ ማለትን አስታውቁ በማለት ያወርዳላል። ምንድን ነው እዚህ ጋር ላኢላሃ ኢላ አና ነው የሚጠቀመው። አና ማለት ምንድን ነው? እኔ ማለት ነው። Singular ነው፣ ሙፍረድ ነው ራሱ የሚጠቀመው። በሱረቱ ጣሃ ምዕራፍ 20 ቁጥር 14 ላይም እንደዛ ነው የሚናገረው ራሱ፣ እኔ አላህ ነኝ፣ ያለ እኔ አምላክ የለም፣ አምልከኝ፣ ከእኔ በቀር ሌላ አምላክ የለምና አምልከኝ። ሱረቱ አንቢያ ምዕራፍ 21 ቁጥር 25 ላይም ከአንተ በፊት እነሆ ከእኔ ሌላ አምላክ የለምና አምልኩኝ በማለት ወደ እርሱ የምናወርደው ቢሆን እንጂ ከመልእክተኛ አንድንም አላክንም አለ። አምላካችን አላህ አንድ ነብይን contact ሲያደርገው ከእኔ በቀር ሌላ አምላክ የለምና አምልኩኝ እኔ እያለ ነው singular ይናገረው። Grammatically ማምለጥ የምንችልበት ነገር አይደለም። አና ማለት ለ singular person የምንጠቀምበት ነው። ልክ ሌላው ደግሞ ምንድን ነው? አላህ በመጀመሪያ መደብ ነህኑ ብሎ ይጠቀማል። እኛ ይላል። በአረብኛ በ person ላይ ወይ በሙተከለም ላይ ነህኑ የሚለው ቃል ለሁለት ትርጉም አለው። አንደኛው ተአዚም ይባላል፣ አንደኛው ጀመ ይባላል። Multitude እና amplitude የሚባል ነገር አለ። የግነተኛነትና የብዜተኛነት። ከአረብኛ ከእንግሊዝኛ ላይ you ስንል አንተ፣ አንቺ፣ አንተ የሚለው ነገር የሚተርጉመው በአማርኛ ብቻውን ያለው።
እና depends on context ነው። Context ኡ አውዲዮ ወስነዋል ብለን ነው ምናምነው። ምንድነው? በመጀመሪያ መደብ ላይ እኔ እኛ እያልኩኝ ካወራው በሁለተኛ መደብ ያለው አካል አንተ እያለ contact ካደረገኝና በሶስተኛ መደብ ላይ ያለው ስለ እኔ ሲያወራ እርሱ እያለ የሚያወራ ከሆነ ያ ነገር ለግነት ነው የተጠቀምኩት ማለት ነው። አላህን ነቢያቱም እሱም ራሱ እንዴት ዱዓ ማድረግ እንዳለብን ሲነግረን አንተ ብሎ ነው የሚጠቀመው። ሱረት ምዕራፍ 21 ቁጥር 97 ላይ በጨለማ ውስጥ ሆኖ አለ ዩኑስ ሰላም ከአንተ በቀር ሌላ አምላክ የለም፣ ጥራት ይገባ፣ እኔ በእርግጥ ከበዳዮቹ ነበርኩ በማለት ተጣራ ነው የሚለው። لا إله إلا أنت እንደዛ እያለ ነው የሚጠቀመው ማለት ነው እንጂ ከዚህ ውጭ አይጠቀምም ራሱ። በሶስተኛ መደብ በቁርአን ውስጥ ብዙ ቦታ ለእኛ ትምህርት ሲሆነን በሶስተኛ መደብ አላህ 31 ጊዜ ከኔ በቀር ሌላ አምላክ የለም በሚለው ፋንታ ከእሱ በቀር ሌላ አምላክ የለም፣ لا إله إلا هو፣ هو ሁም አይደለም የሚጠቀመው። ቅድም እንዳያችሁት አንተ ነው የሚለው፣ አንቱም አይደለም፣ እናንተ ተብሎ አይጠቀምም ራሱ። ብዙ ቦታ ላይ ያለ ሱረቱ በቀራ ምዕራፍ 2 ቁጥር 163 እንደዛ ነው። አምላካችሁ አንድ አምላክ ብቻ ነው፣ ከእርሱ በቀር ሌላ አምላክ የለም፣ እርሱ እጅግ በጣም ርህሩህ እጅግ አዛኝ ነውና እያለ ይናገራል። ብዙ ቦታ ሱረቱ አል ኢምራን ምዕራፍ 3 ቁጥር ላይ አላህ ከእርሱ በስተቀር ሌላ አምላክ የለም እያለ ብዙ ቦታ ላይ አምላክ 31 ቦታ ላይ ከእርሱ በቀር ሌላ አምላክ የለም እያለ አምላካችን አይሰማም?
ኡስታዝ ሰላም። ይሰማል፣ ይሰማል። ትንሽ ትንሽ የተቆራረጠ ነው።
አይሰማም?
ይሰማል፣ ግን ትንሽ ትንሽ ይቆራረጣል። ምናልባት fix መሰማት ይሰማል፣ መልዕክቱ በደንብ ይሰማል።
እስቲ የተቆራረጣችሁ አለ?
ግን እንትን አለ።
Copy link በደንብ ይደረግ አብዲ።
ይቆራረጣል። ያጀማ
ይቆራረጣል ኡስታዝ። አዎ ትንሽ ትንሽ እየተቆራረጠ ስለሆነ copy link በደንብ ይደረግ በደንብ።
ትንሽ ትንሽ።
መቼ ነው የጀመረው? ምን ላይ እያለ ነው የጀመረው?
No፣ መልዕክቱ እኮ ይሰማል።
መልእክቱ ይደርሳል ኡስታዝ፣ መልእክቱ እየደረሰ ነው። ግን ጣ ጣ ጣ የሚል ነገር አለ መሀል ላይ።
እሺ ልቀጥል። ጥሩ፣ ትንሽ ወደኋላ ትንሽ ልመለስላችሁ ማለት ነው። እና በሶስተኛ መደብ አላህ 31 ጊዜ በቁርአን ላይ ከእርሱ በቀር አምላክ የለም በማለት ወይም ደግሞ لا إله إلا أنت በሚለው ፋንታ هو፣ هو ማለት ሙፍረድ ነው ራሱ፣ ጀመ አይደለም። ጀመ ቢሆን ኖሮ ሁም ነበር የሚጠቀመው የነበረው። ስለዚህ አምላካችን አላህ አንድ ሸክስ ነው ያለው፣ አንድ person ነው ያለው ማለት ነው። 31 ጊዜ በቁርአን ውስጥ ምን ብሎናል? ከእርሱ በቀር ሌላ አምላክ የለም እያለ 31 ጊዜ አምላካችን አላህ ምስክርነቱን ሰጥቶናል ማለት ነው። ስለ ራሱ በሶስተኛ መደብ 31 ጊዜ እየተናገረ ከእርሱ በቀር ሌላ አምላክ የለም፣ ከእርሱ በቀር ሌላ አምላክ የለም እያለ ይናገራል ማለት ነው። እና ይህን ይመስላል ያለው ነገር 31 ጊዜ። ከዛ በኋላ በቁርአን ውስጥ ደግሞ በሶስት ቦታ ላይ ደግሞ ከአላህ በቀር አምላክ የለም፣ لا إله إلا الله እያለ ይናገራል ማለት ነው። ከአላህ በስተቀር በሀቅ የሚመለክ አምላክ የለም እያለ ብዙ ቦታ ላይ ይናገራል ማለት ነው። አንድ ሶስት ቦታ ምናምን ነገሮች አሉ። በሱረቱል ሷፋት ምዕራፍ 37 ቁጥር 35 ላይ እነሆ ከኔ ሌላ አምላክ የለም በተባሉ ጊዜ፣ ከአላህ ሌላ አምላክ የለም በተባሉ ጊዜ ይኮሩ ነበር እያለ ይናገራል ማለት ነው። ሌላው አምላካችን አላህ በቁርአን ውስጥ የሚጠቀምበት አንድ singular person መሆኑ ኢስሙል መውሱል ይጠቀማል። Relative pronoun የሚባለው አንጻራዊ ተውላጠ ስም የሚባል ነገር ይጠቀማል። አለዚ በሚል ይጠቀማል። አለዚነ በሚል ነገር አይጠቀምም። አላህ አለዚነ እነዚያ ነው የሚሆነው። ያ እያለ ነው የሚጠቀመው ራሱ አማርኛው ላይ ቋንቋ ስለሌለው who የሚለውን ነገር የሚያመለክተው ማለት ነው። Relative pronoun ኑ singular ነው ራሱ። ለምሳሌ በሱረቱል አዕራፍ ምዕራፍ 7 ቁጥር 54 ላይ ጌታችሁ ያ በሰማይና በምድር በ6 ቀናት ውስጥ የፈጠረ አላህ ነው አለ። ያ ለሚለው የገባው ቃል አለዚ ነው የሚለው ምን ማለት ነው? አለዚ የሚለው ነገር ኢስሙል መውሱል ነው። Relative pronoun ነው የተጠቀመው ራሱ ማለት ነው። እና ይሄን ይመስላል። በ Bible ስንመለከተው በክርስቲያኖች እንደሚታመነው ሶስት አካላቶች አሉ። The Father, the Son and the Holy Spirit። አብ፣ ወልድ፣ መንፈስ ቅዱስ በአካል ሶስት ናቸው። አንድ መለኮትን ደግሞ share ያደርጋሉ። ሶስት እኔዎች አሉ። ልክ አብዱልከሪም እኔ እንደሚል፣ አቡበከር እኔ እንደሚል፣ እኔም እኔ እንደሚል personal pronoun በመጠቀም መገለጫችን እሱ ነው። ምን ማለት ነው? አካል ማለት ወይም ደግሞ person ማለት ምን ማለት ነው? ፕሮሶፖን ማለት ምን ማለት ነው ሲባል ፕሮሶፖን የሚለው የግሪከኛው ቃል ፊት ማለት ነው literally ሲተረጎም። ነገር ግን ፕሮሶፖን የሚለው ቃል person ይሄ ምንነትን ሳይሆን ማንነትን ለማሳየት ይመጣል። ማንነት ማለት እኔ የሚለው identify የምናደርግበት ማለት ነው። Individual ማለት ነው፣ ግላዊነት ማለት ነው። ራሱ እኔ ሲል ስለ አንተ ወይም ስለ እናንተ አንተ፣ አንቺ ምናምን እያልኩኝ መጠቀም ይችላል። አንድ singular person ከሆነ ግን እኔ እያልኩኝ ነው የምጠቀመው እንጂ አንተ ወይም ደግሞ እነርሱ ወይም ደግሞ ምናምን አልጠቀምም ራሱ ማለት ነው። በመጽሐፍ ቅዱስ ውስጥ 10 ጊዜ ፈጣሪ ከእኔ በቀር ሌላ አምላክ የለም፣ there is no God beside me እያለ ይናገራል። የቱ ጋር ካልን ኦሪት ዘዳግም ምዕራፍ 32 ቁጥር 39 ላይ አሁንም እኔ ብቻዬን እንደሆንኩኝ ከእኔ በቀር አምላክ እንደሌለ እዩ አለ። ትንቢተ ኢሳይያስ ምዕራፍ 44 ቁጥር 6 ላይ የእስራኤል ንጉሥ ያህዌ የሚቤዥ የሠራዊት ጌታ ያህዌ እንዲህ ይላል፣ ከእኔ ሌላም አምላክ የለም። ኢሳይያስ ምዕራፍ 45 ቁጥር 5 ላይ እኔ ያህዌ ነኝ፣ ከእኔ ሌላ አምላክ የለም፣ ከእኔ በቀር ማንም የለም። ማንም የለም ነው የሚለው፣ ምንም የለም አይደለም የሚለው፣ ማንነት ነው። ማንነት ከእኔ በቀር ሌላ የለም ነው የሚለው። ሌላ የሚለውን Greek Septuagint ላይ አሎሎስ ነው የሚጠቀመው። አሎሎስ ማለት another of the same kind ማለት ነው። ከእኔ ጋር በባህሪ የሚመሳሰል the same nature ያለው person የለም እያለ ነው ያለው። ስለ ምንነት ቢሆን ኖሮማ አሎሎስ ሳይሆን ሄትሮስ ነበር የሚጠቀምበት የነበረው። ከእኔ ሌላ ምንም የለም ነበር ማለት የነበረበት። የሚለው ግን ኢሳይያስ 45:5 ላይ ከእኔ ሌላ ማንም የለም እያለ ነው። ኢሳይያስ ምዕራፍ 45 ቁጥር 6 ላይ እኔ ያህዌ ነኝ፣ ከእኔ ሌላ ማንም የለም አለ። ስለ ማንነት ነው የሚያወራው። ኢሳይያስ ምዕራፍ 45 ቁጥር 18 ላይ እኔ ያህዌ ነኝ፣ ከእኔ በቀር ሌላ አምላክ የለም እያለ ነው የሚለው። ኢሳይያስ 45 21 22፣ ኢሳይያስ 45 46 ቁጥር 9 ላይ፣ ሆሴዕ 13 4 ላይ፣ ኢዩኤል ምዕራፍ 2 ቁጥር 27 ላይ የመሳሰሉት ላይ ስንመለከተው ከእኔ በቀር ሌላ አምላክ የለም ነው የሚለው። እኔ የሚለው አንድ singular person ነው። There is no God beside me። በተለይ ኢሳይያስ 44 24 ላይ ከእኔ ጋር ማን ነበረ? Who was with me? ከእኔ ጋር ማን ነበረ? ምን ነበረ እኮ አይደለም ያለው፣ ማን ነበረ? ማንነት። Who was with me እያለ ነው የሚናገረው ማለት ነው። ይህንን ነው ታዲያ ብሉይ ኪዳን ላይ ከእኔ በቀር ሌላ አምላክ የለም የሚል አንድ person እየተናገረ ካለ ያ አንድ person ማን ነው ወደሚለው ጥያቄ ውስጥ ይመጣል ማለት ነው። ወደ አዲስ ኪዳን ስንመጣ እናገኘዋለን ያ አንድ person የሚባለው ማን እንደሆነ። ዮሐንስ ወንጌል ምዕራፍ 41፣ ዮሐንስ ወንጌል ምዕራፍ 8 ከቁጥር 41 እስከ 42 ላይ እናንተ የአባታችሁን ስራ ታደርጋላችሁ አላቸው አይሁዳውያንን ኢየሱስ። እኛ ከዝሙት አልተወለድንም፣ አንድ አባት አለን፣ እርሱም እግዚአብሔር ነው አሉት። ኢየሱስም አላቸው እግዚአብሔርስ አባታችሁ በሆነ በወደዳችሁኝ ነበረ። እኔ ከእግዚአብሔር ወጥቼ መጥቻለሁ፣ እርሱ ላከኝ እንጂ ከራሴ አልመጣሁም አለ። እስራኤሎች አንድ አባት አለን፣ አንድ አምላክ አለን ብለው የሚሉት ኢየሱስን የላከው እንደሆነ ተነግሯል። ኢየሱስን የላከው ደግሞ ማን ነው? አብ ነው ማለት ነው። ሁለተኛ ማስረጃችን ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እና 28 ላይ እንዲህ የሚል ቁም ነገር አለው። ምን ይላል? እኔ በእስራኤል መካከል እንዳለው እኔ አምላካችሁ ያህዌ እንደሆንኩኝ ከእኔ በቀር ሌላ አምላክ እንደሌለ ታውቃላችሁ። ከዚያ በኋላ እንዲህ ይሆናል፣ በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ አለ። ከዛ ሐዋርያት ሥራ ምዕራፍ 1 ቁጥር 4 ላይ ከእርሱ ጋር አብሮ ሳለ ከኢየሩሳሌም እንዳይወጡ አዘዛቸው። ነገር ግን ምን አላቸው? ከእኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ አለ። የቱ ጋ ነው አብ የተስፋ ቃል የሰጠው? መንፈስ እንደሚፈስ የቱ ጋ ነው የሰጠው ስንል ትንቢተ ኢዩኤል ምዕራፍ 2 ከቁጥር 27 እስከ 28 ድረስ ነው ያለው። ከዛ ምን አለ? ሐዋርያት ሥራ ምዕራፍ 1 ቁጥር 5 ላይ ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችኋል። ተመልከቱ፣ የቱ ጋር ነው በመንፈስ ይፈሳል ተብሎ የተነገረው? ትንቢተ ኢዩኤል ምዕራፍ 2 ቁጥር 27 እስከ 28 ባለው ነው። ከኔ በቀር ሌላ አምላክ የለም ካለ በኋላ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ። በ first person ነው እየተናገረ ያለው። ከኔ በቀር ሌላ አምላክ የለም ብሎ የሚናገረው ማንነት ምን እየተናገረ ነው ያለው? መንፈሴን አፈሳለሁ አለ። ያ የሚለው ደግሞ ማን ነው አለ? አብ የሰጠውን የተስፋ ቃል ጠብቁ በማለት አብ እንደሚናገር በግልጽ የሆነ ማስረጃ ነው። ማቴዎስ ወንጌል ምዕራፍ 21 ቁጥር 34 ላይ የሚያፈራበት ጊዜ ሲቀርብ የወይን አታክልት ባለቤት ማለት ፍሬውን ሊቀበሉ ባሮቹን ወደ ገበሬዎቹ ላከ አለ። ማነው ላኪው? የወይን አታክልት ባለቤት። ምሳሌ አነጋገር ነው እየተናገረ ያለው። ላከ አለ። ባሮቹ የተባሉት ማን ነው? ነቢያትን ነው። ነቢያትን ሲልክ የነበረው ማን ነው? በኋላ ግን ልጄን ያፍሩት ይሆናል ብሎ ልጁን ላከባቸዋል። ልጁን የላከው ወይም ወልድን የላከው ማንነት ጥንትም ነቢያትን ሲልክ የነበረው እንደሆነ በማቴዎስ ወንጌል ምዕራፍ 21 ቁጥር 37 እስከ 37፣ ከ34 እስከ 37 ይናገራል። ይቆራረጣል አሁንም።
አሁን ተቋረጠ ነበር። አንድ step ብቻ ወደኋላ።
እሺ፣ ማቴዎስ ወንጌል ምዕራፍ 21 ቁጥር 34 እስከ 37 ድረስ የወይን አታክልት ባለቤት የሚያፈራበት ጊዜ ሲቀርብ ፍሬውን እንዲቀበሉ ባሮቹን ወደ ገበሬዎቹ ላካል። ባሮቹ የተባሉት ነቢያት ናቸው። የወይን አታክልት የተባለው ማን ነው? እንመጣበታለን። ቁጥር 37 ላይ ምን ይላል? በኋላ ግን ልጄን ያፍሩት ይሆናል ብሎ ልጁን ላከ አለ። ወልድን የላከው ነቢያትን ሲልክ የነበረው ነው።
ስለዚህ ወልድን የላከው ማንነት ነው ባሮቹን ሲልክ የነበረው በማለት ከኔ በቀር ሌላ አምላክ የለም ብሎ የሚናገረው ያ አንድ ማንነት፣ ያ አንድ person፣ ያ አንድ ሸክስ፣ ያ አንድ ፕሮሶፖን አብን ነው የሚያመለክተው ማለት ነው። ዕብራውያን ምዕራፍ 1 ቁጥር 1 ላይ ምንድን ነው የሚለው? ከጥንት ጀምሮ አለ አምላክ ወይም ደግሞ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያቱ ተናግሮ ሁሉን ወራሽ ባደረገው ደግሞ ዘመናትን ባደረገበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረናል። ጥንት ሲናገር የነበረው ለአባቶቻችን በነቢያት ሲናገር የነበረው አሁን ደግሞ በልጁ ተናገረ ስለሚል የልጁ አባት ወይም ደግሞ the Father የሚባለው ነው ከጥንት ጀምሮ በነቢያቱ ላይ ሲናገር የነበረው ማለት ነው። ሐዋርያት ሥራ ምዕራፍ 13 ቁጥር 17 ላይ ምን ይላል? የዚህም የእስራኤል አምላክ አባቶችን መርጦ በግብፅ አገር በእንግድነት ሳለ ሕዝቡን ከፍ አደረጋቸው፣ ከፍ ባለም ክንዱ ከዛ ያወጣቸዋል። ከዛስ ቁጥር 23 ላይ ሐዋርያት ሥራ 13 23 ላይ ከዚህ ሰው ዘር ማለትም ከዳዊት እግዚአብሔር እንደ ተስፋ ቃሉ ለእስራኤል መድኃኒት እርሱን ኢየሱስን አመጣል። ያ የእስራኤልን ሕዝብ አምላክ አባቶች መርጦ ከግብፅ ከፍ ባለም ክንዱ ያወጣው የነበረው አንዱ አምላክ፣ ሙሴን ሲመራው የነበረው አምላክ ኢየሱስን አመጣው ይላል። ስለዚህ ኢየሱስን ያመጣው ማን ነው? አብ ነው። ስለዚህ ከኔ በቀር ሌላ አምላክ የለም እያለ የሚናገረው እርሱ ራሱ መሆኑን በግልጽና በማያሻማ መልኩ ይነግረናል ማለት ነው። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 4 ላይ ከአንዱ በቀር ማንም አምላክ እንደሌለ እናውቃለን አለ። ከአንዱ በቀር ማንም፣ ምንም አይደለም እኮ የሚለው፣ ማንም አምላክ እንደሌለ እናውቃለን አለ። ከዛ ቁጥር 6 ላይ ነገር ሁሉ ከእርሱ በኩል የሆነ አንድ አምላክ ጀምሮ አንድ አምላክ ተብሎ በአንድ እኔነት እኔ እያለ ሲናገር የነበረው አንድ አምላክ ነው። ነቢያት ውስጥ contact ሲያደርጉት ምን እያደረጉ ነበረ? አንቱ ነበር የሚሉት? እናንተ ነበር የሚሉት? አንተ። ሁለተኛ ሳሙኤል ምዕራፍ 7 ቁጥር 22 ላይ አቤቱ አምላኬ ሆይ እንደ አንተ ያለ የለምና በጆሮቻችን እንደሰማነው ከአንተ በቀር አምላክ የለም፣ አንተ ታላቅ ነህ እያሉ ነበር ሲያናገሩት ነበር። እናንተ ብለው አያውቁም። አንደኛ ዜና መዋዕል ምዕራፍ 17 ቁጥር 20 ላይም እንደዛ ነው። አቤቱ እንዳንተ ያለ የለም፣ በጆሮቻችን እንደሰማን ሁሉ ከአንተ በቀር አምላክ የለም። ትንቢተ ኢሳይያስ ምዕራፍ 64 ቁጥር 4 ላይ ሰዎች ሁሉ ከጥንት ጀምረው ለሚጠብቁ ከምትሰራላቸው ከአንተ በቀር ሌላ አምላክ የለም፣ አልሰሙም፣ በጆሮቻቸውም አልተቀበሉም፣ ዓይናቸውም አላየም አለ። ስለዚህ ሶስት ቦታ ላይ ከአንተ በስተቀር እያሉ ይናገራሉ ማለት ነው። ይህንን ነው የምንመለከተው። ከዛ ደግሞ ሶስት ቦታ ላይ ደግሞ ከእርሱ በቀር ሌላ አምላክ የለም ብለው ነው ያስተማሩት ነቢያት ለሌላ ሰው ሲያስተዋውቁ። ኦሪት ዘዳግም ምዕራፍ 4 ቁጥር 35 ላይ ያህዌ አምላክ እንደሆነ ታውቅ ዘንድ ይህ ለአንተ ተገለጠ፣ ከእርሱም ሌላ አምላክ የለም። There is no God beside him። አንደኛ ነገሥት ምዕራፍ 8 ቁጥር 60 ላይ የምድር አሕዛብ ሁሉ ያህዌ እርሱ አምላክ እንደሆነ ከእርሱም በቀር ሌላ እንደሌለ ያውቅ ዘንድ አለ። ስለዚህ አንድ አምላክ አለ ብለዋል። እርሱ ተብሎ የሚመለክ እንጂ እነርሱ ተብሎ የሚመለክ አምላክ የለም። የማርቆስ ወንጌል ምዕራፍ 12 ቁጥር 32 ላይ ጸሐፊው ስለገባው፣ የአይሁዳዊው መምህር የነበረው ጸሐፊው ምን አለው? ስለገባው ዘዳግም 6:4 ላይ ያለውን ኢየሱስ ጠቅሶና ጣቅሶ በማርቆስ ወንጌል 12:29 ላይ ሲናገር ሰምቶ ጸሐፊው ምን አለው? መልካም ነው መምህር ሆይ አንድ ነው ከእርሱ በቀር ሌላ የለም ብለህ በእውነት ተናገርካል። ስለዚህ የአዲስ ኪዳን ላይ ስትመጡ ኢየሱስ ራሱ confirm ያደረገው ከአንዱ በቀር ሌላ አምላክ የለም ብሎ ያስቀመጠው ያንን ጥንት ሲመለክ የነበረውን የአብርሃም የይስሐቅ የያዕቆብ አምላክ እንጂ ሌላ አይደለም። ይሄ የአብርሃም የይስሐቅ የያዕቆብ አምላክ ማን ነው ብለን ስንል ሐዋርያት ሥራ ምዕራፍ 3 ቁጥር 13 ላይ ምንድን ነው ያለው? የአባቶቻችን አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብላቴናውን፣ King ማን ነው NIV ላይ ባሪያውን ይላል። ፒያስ ማለት ባሪያ ማለት ነው። ግሪከኛው ላይ ባሪያውን ኢየሱስን አከበረዋል። ባለቤት አለ፣ ተሳቢ አለ ራሱ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይም እንደዛ ነው። ከአምላክ ሰምቼ የነገርኳችሁ ሰው ነኝ ነው ያለው። ከአምላክ እየሰማ ነበር። ከማን? ከአንዱ አምላክ። ትንቢተ ሆሴዕ ምዕራፍ 11 ቁጥር 9 ላይ ምንድን ነው የሚለው? እኔ አምላክ ነኝ እንጂ ሰው አይደለሁም ከሚለው አምላክ እየሰማ ሲናገር ነበር ማለት ነው። ስለዚህ በዚህ ደረጃ ነው እንትን የምንለው።
አሁን ወደ Trinity ስንመጣ የ methodology የሚባል ነገር አለ፣ ስነ ዘዴ የሚባል ነገር አለ። የምዕራቡ ስነ መለኮት ወይም ደግሞ ፕሮቴስታንትና ካቶሊክ Trinity ን የሚጀምሩት ከአንድ ወደ ሶስት ነው እንትን የሚሉት። አንድ አምላክ አለ ይላሉ። ከዛ በኋላ ደግሞ አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው። ከዛ ደግሞ አብ፣ ወልድ፣ መንፈስ ቅዱስ ሶስት አካላት ናቸው የሚል ነው ያለው። የምስራቁ ስነ መለኮት ማለትም Oriental Orthodox እና Eastern ኦርቶዶክሶች ከሶስት ወደ አንድ ነው የሚመጡት። ራሱ ከሶስት ስለ ሶስቱ አካላት ይናገሩና እነዛ ሶስቱ አካላት አንድ መለኮትን ይቋደሳሉ ማለት ነው። በነገራችን ላይ በስላሴ ትምህርት ውስጥ ስንት እግዚአብሔር ነው ያለው? ኢምራን አለ ቤት ውስጥ?
አለ ኡስታዜ።
ቪዲዮ አንድ ጊዜ ተከፍትልኝ የሰጠውን document ኦች።
እሺ ኡስታዝ።
ትልቁ ላይ አድርጉኝ። መጽሐፉ ይቅደም ወይስ ቪዲዮ ይቅደም?
መጽሐፉን መጀመሪያ PDF ኡን አውጣላቸውና የቱ ጋር እንደሚገኝ እንነጋገርበትና ከዛ በመቀጠል ያሉን ነገሮች እንትላለን ማለት ነው፣ እንቀጥላለን ማለት ነው። እዚህ ጋር ከላይ ያለው ጽሁፍ ነው። ያው የምታውቁት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ ቅድስት ሥላሴ በዓል ስርዓተ ማህሌት የሚል ነው። እንግዲህ እንደምታዩት መቼ ነው ይሄ በዓል የሚከበረው ብላችሁ ካላችሁ የሐምሌ ስላሴ ዋዜማ ላይ ነው የሚደረገው ይሄ በዓል ማለት ነው። የሐምሌ ስላሴ ዋዜማ ላይ የሚደረግ በዓል ነው። እዛ ጋር ጽሁፉ ላይ ምን ይላል መሰላችሁ? ሃሌሉያ ይላል። ያህን አመስግኑት ማለት ነው። ስድስት ጊዜ አለ። ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ። ተመልከቱ፣ የመጀመሪያው የሚናገረው ምን አለ? በመጀመሪያ ምን እናምናለን አለ። እስቲ በደንብ እንትን በለው፣ ይታያችኋል። ነአምን ወነአምልክ። ምን አልከኝ?
ደግማችሁ አስገቡኝ። አብዱልከሪም ደግማ አስገባኝ በደንብ እንዲታያቸው።
እሺ እንጠብቃለን። እሺ እስከዛ ድረስ ልቀጥል በተወሰነ መልኩ። እና እነሱ ምንድን ነው የሚሉት? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባሉ አንድ አምላክ አለ ብለው ይላሉ። እግዚአብሔር አብ ዶክተር ሻቢር፣ ዶክተር ዛኪር፣ ዶክተር ፊሊፕ፣ ስንት ዶክተሮች ናቸው ያሉት? ዶክተርነትን ይጋራሉ። አዎ። ነገር ግን ስንት ዶክተሮች ነው የሚሆነው? እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ ሆ ቴዎስ ሆ ፓትሮስ የሚለው Bible ላይ 13 ጊዜ ጥቅስ አለ። ዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ እግዚአብሔር አብ የሚል አለ። ገላትያ 1:1 ላይ ብንመለከተው እግዚአብሔር አብ የሚል አለ። ኤፌሶን 6:23 ላይ እግዚአብሔር አብ የሚል አለ። ፊልጵስዩስ 2:11፣ ቆላስይስ 3:17፣ አንደኛ ተሰሎንቄ
ዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ እግዚአብሔር
አንደኛ ጢሞቴዎስ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 2 ላይ፣ ቲቶ 1:4 ላይ፣ አንደኛ ጴጥሮስ 1:1፣ ሁለተኛ ጴጥሮስ 1:17፣ ሁለተኛ ዮሐንስ መልእክት 1:3 ላይ፣ ያዕቆብ ምዕራፍ 1 ቁጥር 27፣ ይሁዳ 1:1 ላይ እግዚአብሔር አብ የሚል ነገር አለ። እግዚአብሔር አብ የሚል ነገር Bible ላይ አለ። እግዚአብሔር ወልድና እግዚአብሔር መንፈስ ቅዱስ የሚል ግን የለም። እግዚአብሔር ወልድ የሚለው ሆ ቴዎስ ሆ ሁዮስ፣ እግዚአብሔር ወልድ God the Son የሚለው መቼ ነው ለመጀመሪያ ጊዜ coined የተደረገው ሲባል በ325 በኒቅያ ጉባኤ ላይ ነው። God the Son የሚለው በጉባኤ ደረጃ እንትን ያለው ማለት ነው፣ በዓለም አቀፍ ደረጃ ማለት ነው። ሶስተኛው ደግሞ እግዚአብሔር መንፈስ ቅዱስ የሚባለው ሆ ቴዎስ ሆ ኑማቶ አጊዮን ወይም ደግሞ God the Holy Spirit የሚለው በ381 በቆስጠንጢንያ ጉባኤ በሚባለው ነው የተደረገው ማለት ነው። ተመለስክ ኢምራን? ተመለሰ ኢምራን? እያስቸገረው ነው።
አይ አልተመለሰም ኡስታዝ፣ net እያስቸገረው ነው መሰለኝ። ወጥቷል መሰለኝ፣ አላከም ወጥቷል መሰለኝ።
እሺ ምን መሰላችሁ? ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ፣ ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን እናመልካለን አለ። የመጀመሪያው እዚህ ላይ ማለት ነው። የሐምሌ ስላሴ ላይ ነው፣ ወረቡ ላይ ነው እንደዛ የሚለው ራሱ ሁሉም ቤተክርስቲያን ውስጥ አለ ሲከበር ማለት ነው። ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን እናመልካለን። ስንቱ እግዚአብሔር? አንዱ እግዚአብሔር። ከዛ ከአንድ እግዚአብሔር ውጭ ሌላ እግዚአብሔር አለ? ሁለት ተጨማሪ እግዚአብሔሮች አሉ፣ እናየዋለን። ምን የሚል? ወነአምን በካልኡ እግዚአብሔር ዘበብለክናሁ ለአብ ይመስሎ፣ በአምላክነቱ አብን በሚመስል በሁለተኛው እግዚአብሔር እናምናለን አለው። ስንተኛው እግዚአብሔር? ሁለተኛው እግዚአብሔር። ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ፣ ሁሉም በሚሞላ መንፈስ ቅዱስ በሶስተኛው እግዚአብሔር እናምናለን ነው የሚለው። እንግዲህ ግዕዙን ተመልከቱት። የመጀመሪያውን እዩት፣ እዩት፣ እዚህ ጋር እዩት ምን እንደሚል። ሃሌሉያ ይላል፣ ስድስት ጊዜ በል ይላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዓመታዊ ቅድስት ሥላሴ በዓል ስርዓተ ማህሌት ይላል ራሱ ማለት ነው። እዩት፣ ራሱ ዋዜማ ላይ የሚባል ነው። ከዛስ ምን ይላል ራሱ እዚህ ጋር በመጀመሪያው ላይ ምን ይላል? ነአምን ወናምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ፣ ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን። በየትኛው? ዘዳግም 6:4 ላይ በነበረው በአንዱ እግዚአብሔር እናምናለን። ከዛ ምን ተፈጠረ? በ325 በኒቅያ ጉባኤ ላይ ከአምላክ አምላክ ሲወልድ ወነአምን በካልኡ እግዚአብሔር ዘምልክናሁ ለአብ ይመስሎ ብሎ አለ። ምን ማለት ነው ትርጉሙ? በአምላክነቱ አብን በሚመስል በሁለተኛው እግዚአብሔር እናምናለን አለ። ይሄ ነገር ውሸት ከሆነ በድምፁ ላሰማችኋለሁ ራሱ። ወነአምን በካልኡ እግዚአብሔር፣ በሁለተኛው እግዚአብሔር። ካልእ ማለት ሁለተኛ ነው። በካልኡ ሲሆን እንትን ስታደርጉት ነው፣ form ስታበጁለት ነው። ለምሳሌ አሃደ ማለት አንድ ማለት ነው። አሃዱ ስታል በአንዱ እግዚአብሔር ማለት፣ በአሃዱ እግዚአብሔር ማለት በአንዱ እግዚአብሔር እናምናለን ማለት ነው። ካልእ ሁለት ማለት ነው። በሁለተኛው እግዚአብሔር እናምናለን። በካልኡ እግዚአብሔር ዘበምለክናሁ ለአብ ይመስሎ ምን ማለት ነው? በአምላክነቱ አብን በሚመስል በሁለተኛ እግዚአብሔር እናምናለን። ሶስተኛው ምንድን ነው? በ381 ላይ ተበ አብነ ሀሎና መስሎ አካል ዘእምአካል ባህሪ ዘእምባህሪ ዓለም ሳይፈጠር ዘመን ሳይቆጠር ከአብ ወጣ የተባለው ሶስተኛው አካል እግዚአብሔር መንፈስ ቅዱስ ደግሞ ምን ይባላል? ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ፣ ሁሉም በሚሞላ መንፈስ ቅዱስ በሶስተኛው እግዚአብሔር እናምናለን አለ። ጥያቄያችን ስንት እግዚአብሔር ነው ያለው? አንዱ እግዚአብሔር አብ ነው፣ ያስማማናል፣ ምንም ችግር የለም። ዘዳግም 6:4 ላይ ስላለ። ሁለቱን ከየት አምጥታችሁ ጨመራችሁ? በካልኡ እግዚአብሔር፣ በሳልሱ እግዚአብሔር የተባለው በሁለተኛው እግዚአብሔርና በሶስተኛው እግዚአብሔር እናምናለን አለ። ይህን ትምህርት ማን ያስተማረው ከነቢያትና ከሐዋርያት መካከል? ይሄ እንግዲህ ያለው PDF ነው። ቴሌግራም ላይ share እናደርጋቸዋለን። ከ PDF ኡ ማለት ነው። የራሳቸው ነው፣ የራሳቸው እንትን ነው ያስቀመጡት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያስቀመጡት ነው። ወደ እንትኑ ገባልኝ፣ ወደ ቪዲዮ ገባልኝና መጀመሪያ ከላይ ያለውን ወረብ ከሌለበት የድምፅ ብቻ ያለውን ዩቱብ ላይ አለ። የዩቱብ link እናስቀምጥላችኋለን። እዚህ ስለማይመች ነው። ቴሌግራም ላይ እናስቀምጥላችኋለን። ክፈተው። ዋዜማ ላይ ነው የሚባለው። እንትኑን እንትን በለው፣ ክፈተው።
ዋዜማ ዘሥላሴ። ነአምን ልክ በአሐዱ እግዚአብሔር ዘእምቅድመ ዓለም ሀሎ።
Pause አድርግልኝ።
ወነአምን።
አያችሁ፣ ሰማችሁት? ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ የመጀመሪያው ነው። ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን፣ እናመልካለን። ቀጥል።
በካልኡ እግዚአብሔር ዘበምልክናሁ ለአብ ይመስሎ።
Pause አድርግልኝ። ወነአምን በካልኡ እግዚአብሔር ዘበምልክናሁ ለአብ ይመስሎ፣ በአምላክነቱ አብን በሚመስለው በሁለተኛው እግዚአብሔር እናምናለን። ልድገምላችሁ፣ ኔትወርክ እንትን ሲለኝ ነበረ። ምንድን ነው የሚለው? ወነአምን በካልኡ እግዚአብሔር ዘበምልክናሁ ለአብ ይመስሎ፣ በአምላክነቱ አብን በሚመስል በሁለተኛ እግዚአብሔር እናምናለን ይላል። የቃላቱ ግዕዙ ራሱ ማለት ነው። ሶስተኛው ላይ ሂድ።
ወነአምን በሣልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ።
አመሰግናለሁ። ወነአምን በሳልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ፣ አዎ ሁሉም በሚሞላ መንፈስ ቅዱስ በሶስተኛው እግዚአብሔር እናምናለን ይላል። ይሄ እንግዲህ አሁን ተቀርቶ የተቀመጠ ነገር ነው። ወረቡሳ የስላሴ ዋዜማ፣ የሐምሌ ስላሴ ዋዜማ ላይ ወረቡስ ምን ይላል? ወረብ ሲወረብ ማለት ነው። እስቲ እንስማቸው። ወረቡ አያውቁም ብለው በግዕዝ ህዝቡን ይሸውዳሉ። ቆይ አጀምረው። አያውቁም ብለው፣ አያነቡም ብለው፣ አይመራመሩም ብለው ህዝቡን ይጫወቱበታል። ራሱ ሶስት እግዚአብሔር እያመለኩ ማለት ነው። አንዱ እግዚአብሔር አብ ነው፣ ሁለተኛው እግዚአብሔር ወልድ ነው፣ ሶስተኛ እግዚአብሔር መንፈስ ቅዱስ ነው። I challenge you፣ ይህንን ነገር ሞግታለሁ የሚል፣ ትክክል አይደለም የሚል ካለ ይሄ ማስረጃ አለ። ራሱ የቪዲዮላ ማስረጃ ነው ያስቀመጥነው እኛ፣ የቪዲዮ ማስረጃ ሁላ ነው ያለን። ስለዚህ አሁን ክፈተው ቪዲዮን። ነአምን ወናምልክ። ቀጥል ቀጥል አብረን። በአሐዱ እግዚአብሔር። እግዚአብሔር እምቅድመ ዓለም ሀሎ። እሺ ቀጥል። ወነአምን በካልኡ እግዚአብሔር መልክናሁ ለአብ ይመስሎ። እሺ፣ ወነአምን በሣልሱ እግዚአብሔር። ቀጥሉ። በሣልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ዘይመልእ ኩሎ። እናመሰግናለን ኢምራን። ይኸው ራሱ ከነ ጽሁፉ ነው ያለው። ጠይቁና መምጣት ትችላላችሁ። ይሄ ነገር ተሳስቷል ካላችሁ ማለት ነአምን ወነአምልክ በአሐዱ እግዚአብሔር እምቅድመ ዓለም ሀሎ፣ ከዓለም በፊት በነበረው በአንዱ እግዚአብሔር እናምናለን። ይሄ አብ ነው ይታወቃል። ምንም ችግር የለም። Bible ም confirm ያደርገዋል አንድ እግዚአብሔር እንዳለ። እኛ ግራ የገባን ሁለተኛው እግዚአብሔር ነው። ወነአምን በካልኡ እግዚአብሔር ዘበመልክናሁ ለአብ ይመስሎ፣ በአምላክነቱ አብን በሚመስል በሁለተኛው እግዚአብሔር እናምናለን ይላል። ከዛ ሶስተኛ ወነአምን በሣልሱ እግዚአብሔር መንፈስ ቅዱስ ዘይመልእ ኩሎ፣ ሁሉም በሚሞላ መንፈስ ቅዱስ በሶስተኛው እግዚአብሔር እናምናለን ይላል። ስለዚህ ያው ምንድን ነው እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚባለው የመጀመሪያው አንዱ እግዚአብሔር አለ፣ ከዛ ሁለተኛው እግዚአብሔር አለ፣ ሶስተኛው እግዚአብሔር አለ። ይህንን ነገር መሞገት የሚችል ሰው ማንኛውም ሰው መግባት ይችላል። በተለይ ደግሞ በጣም ከሚገርመኝ ነገር ልንገራችሁ። እንትን ላይ ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ያለውን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረበት የሚፈጠረ የሚለውን የዕብራይስጡ ቃል ምን እንደሆነ ታውቃላችሁ? ኤሎሂም ነው የሚለው። ኤሎሃ ማለት አምላክ ማለት ነው። አስቡት። ኤሎሂም ማለት ደግሞ አማልክት ማለት ነው። Simply ሲተረጎም ግን ኤሎሂም የሚለው በዕብራይስጥ አነጋገር ለሁለት ነገር ይውላል። ራሱ ግርማን፣ ሞገስን፣ ሉዓላዊነትን፣ ልዕልናን፣ ገናናነትን ለማመልከት ይመጣል በአይሁዶች አነጋገር። ዘፍጥረት 1:1 ላይ בראשית ברא אלוהים את השמים ואת הארץ ይላል። בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ኤሎሂም ሰማይና ምድርን ፈጠረ ይላል። አሁን ይሄ ኤሎሂም የተባለው ማን ነው ስንል አብ ነው ራሱ። ኦሪገን ራሱ ኦሪት ዘፍጥረት ምዕራፍ 1 ቁጥር 3ን በተነተነበት እንትን ውስጥ የሚያደርገው አምላክ በሚለው ውስጥ him የሚለው ቃል ኦሪገን ሲተረጉመው commentary ውስጥ ዮሐንስ ወንጌል መጽሐፍ 1 ቁጥር 22ን ሲተነትን ምን አለ? To whom the Father say አለ። አብ ነው የሚናገረው አለ። Let there be light, let there be firmament አለ።
ኤሎሂምም ምን አለ አለ? ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ኤሎሂም የሚለው ማንን ነው? አብን ነው። አብ አንድ person ሆኖ ሳለ ኤሎሂም ተብሏል ራሱ ማለት ነው። ויאמר אלוהים יהי ነው የሚለው። ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ሁለተኛ ቆሮንቶስ ምዕራፍ 4 ቁጥር 6 ላይ ማለላችሁ ማን እንዳለ፣ በክርስቶስ ፊት የአምላክ የክብር እውቀት ብርሃን እንዲሰጥ በልባችሁ ውስጥ የበራ በጨለማ ይብራ ያለ አምላክ ነውና አለ። አምላክ የሚለው ከክርስቶስ ተለይቶ ነው የተቀመጠው። አብን ነው የሚያመለክተው። አብ ነው ብርሃን ይሁን ያለው፣ ብርሃን ይሁን ብሎ ያለው ማለት ነው። ኤሎሂም የሚለው ቃል ለግነት ለማመልከት ይመጣል። ለምሳሌ ኦሪት ዘፍጥረት ምዕራፍ 32 ቁጥር 30 ተመልከቱ። ያዕቆብም አምላክን ፊት ለፊት አየሁት ሰውነቴም ድና ቀረች ሲል የዚያን ቦታ ስም ጰኔል ብሎ ጠራዋል። አምላክ የተባለው ማን ነው ሲባል መልአኩ ነው የተባለው ይላሉ። መልአኩ ግን ኤሎሂም ተብሏል። Singular person ነው። አስቡት። Singular person ሆኖ ምን ተብሏል? አምላክ ምን ተብሏል? ኤሎሂም ተብሏል ማለት ነው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 21 ላይ ያን ጊዜ ማኑኤልም የያህዌ መልአክ መሆኑን አወቀ። ከዛስ ቁጥር 22 ላይ ማኑኤልና ሚስቱ አምላክን አይተናልና ሞትን እንሞታለን አሉ። ማንን ነው አምላክ ያሉት? መልአኩን። መልአኩ ግን singular person ነበረ፣ ግን አማልክት ተብሏል፣ ኤሎሂም ተብሏል ራሱ። ኦሪት ዘጸአት ምዕራፍ 7 ቁጥር 1 ላይ ያህዌ ሙሴን አለው፣ እይ እኔ ለፈርዖን አምላክ አድርጋለሁ አለ። አምላክ ለሚለው የዕብራይስጡ የተጠቀመበት ቃል ኤሎሂም ነው። ሙሴ አንድም ሶስትም ነበረ። እንዴት አድርጎ ነው የሚሆነው? መዝሙረ ዳዊት ምዕራፍ 45 ቁጥር 6 ላይ ይዩት። ራሱ ስለ መሲሁ ሲናገር አምላክ ሆይ ዙፋን ለዘላለም ይኖራል ይላል። መሲሁ ኢየሱስ አንድ person አምላክ ተብሏል፣ ግን ኤሎሂም ተብሏል at the same time። እንደውም መዝሙረ ዳዊት ምዕራፍ 45 ቁጥር 2 ላይ ስትመለከቱ አምላክ ለዘላለም ባረከ ይላል። ባራኪው ማን ነው? አብ ነው። ተባራኪው ማን ነው? ወልድ ነው። አምላክ የተባለው አብ ከሆነ፣ አብ ኤሎሂም ከተባለ፣ ኤሎሂም ማለት አማልክት ከሆነ አብ ብቻውን አማልክት ነው የሚሆነው ወይስ majesty ን ነው የሚያሳየው ወይስ amplitude ነው የሚያሳየው? እዛው መዝሙረ ዳዊት ምዕራፍ 45 ቁጥር 7 ላይ ጽድቅን ወደድክ አመፃን ጠላህ፣ ስለዚህ ከባልንጀሮቹ ይልቅ እግዚአብሔር አምላክህ በደስታ ዘይት ቀባ አለ። ቀቢው ማን ነው? እግዚአብሔር። እግዚአብሔር ለሚለው የገባው ቃል ማን ነው? ኤሎሂም ነው። ማን ነው የተባለው? ኤሎሂም አብ ነው። ቀቢ አለ፣ ተቀቢ አለ። ተቀቢ ወልድ ነው በእነሱ ትምህርት። ቀቢ ደግሞ አብ ከሆነ አብ ኤሎሂም ተብሏል ራሱ ማለት ነው። ስለዚህ ኤሎሂም የተባለ አንድ ማንነት በውስጡ ሶስት ማንነቶች ያሳያል ከተባለ የመራባት አምላክ ተብሎ የሚታመነው ዳጎን ራሱ ኤሎሂም ተብሏል። አንድ ጣዖት ናት። መጽሐፈ መሳፍንት 16:23 ላይ ለአምላካቸው የሚለውን የሚያስቀምጠው ለዳጎን የሚጠቀምበት ኤሎሂም ብሎ ነው የሚያስቀምጠው። አንደኛ ሳሙኤል ምዕራፍ 18 ቁጥር 27 ላይም እንደዛ ነው የሚያወራው። ራሱ የሴም አምላክ ተብሎ የሚጠራው በዓል የሚባለው አምላክ አንድ singular object ነው። ነገር ግን ኤሎሂም እያሉ ነበር ሲጠሩት የነበረው። ያ ማለት ግን እሱ ስላሴ ነበር ማለት አይደለም ራሱ። እንቀጥል። ትንቢተ ኢሳይያስ ምዕራፍ 19 ቁጥር 4 ላይ ተመልከቱት። ግብፃውያን በጨካኝ ጌታ እጅ አሳልፌ እሰጣቸዋለሁ አለ። ጨካኝ ንጉስም ይገዛቸዋል አለ። ማን ነው የተባለው ሲባል የአሦር ንጉስ አስራዶን የሚባለው ነው። በ670 ቅድመ ልደት የተነሳው አንድ ማንነት ነው። ነገር ግን አዶን አይደለም የተባለው፣ ጌታ አይደለም። የዕብራይስጡ የምትመለከቱት አዶኒም ነው የሚለው። ያ ማለት ግን ያ ሰውዬ plural person ነበር ማለት አይደለም። ትንቢተ ኢሳይያስ ምዕራፍ 61 ቁጥር 1 ላይ ስትመለከቱት መሲሁ ምን ይላል? የያህዌ የጌታዬ የያህዌ መንፈስ በእኔ ላይ ነው፣ ለድሆች የምስራች እሰብክ ዘንድ ያህዌ ቀብቶኛል አለ። የዕብራይስጡ አዶናይ ነው የሚለው። አዶናይ ማለት ደግሞ ጌታዬ ነው፣ plural ነው። አዶናይ የአዶኒ ብዙ ቁጥር ነው። ያ ማለት አብ ነው ራሱ ቀብቶኛል የሚለው አብን ነው። አብን ከሆነ ቀብቶኛል የሚለው አብ ራሱን የቻለ አንድም ሶስትም ነበረ ወይ የሚል ጥያቄ እንጠይቃለን ማለት ነው። መዝሙረ ዳዊት ምዕራፍ 110 ቁጥር 5 ላይም ጌታዬ በቀኝ ነገስታትን በቁጣ ቀን ይቀጠቅጣቸዋል አለ። ጌታዬ የተባለው አብ ነው። ጌታዬ ለሚለው የገባው የዕብራይስጡ ቃል አዶናይ ነው። አዶናይ ማለት የአዶኒ ብዙ ቁጥር ነው እና አብ ብዙ ቁጥር ነው፣ ብዙ person ነው። ኦሪት ዘፍጥረት ምዕራፍ 21 ቁጥር 7 ላይም ሳራ አንድ ልጅ ወልዳለች፣ ይስሐቅ የሚባል ልጅ ወልዳለች። Even አማርኛው ላይ ብትመለከቱ ልጆች ብሎ ነው ያስቀመጠው፣ ራሱ ባኒም ብሎ ነው ያስቀመጠው፣ ልጆች በሚል ነው ያስቀመጠው። ግን ቤን ማለት ልጅ ማለት ነው። ማን ነው ባኒም የተባለው ሲባል ይስሐቅ ነው። ይስሐቅ ብዙ person ነው፣ አንድም ሶስትም ነው። Multiple የሆነ person ነው ይስሐቅ። ለምንድን ነው ባኒም በሚል የተቀመጠው? መኃልየ መኃልይ ዘሰለሞን ምዕራፍ 5 ቁጥር 16 ላይ አፉ እጅግ ጣፋጭ ፈጽሞ ያማረ ነው አለች ሱናማይቷ ልጃገረድ። ሱናማይት ልጃገረድ የምትባለው የንጉሥ ሰለሞን አፍ ጣፋጭ ትለዋለች። ጣፋጭ ለሚለው ቃል የተጠቀመው ሙንጠቅ አይደለም። ጣፋጭ መምተቂም ነው የሚጠቀመው። መምተቂም ማለት ጣፋጮች ማለት ነው። እና ያ ማለት የሰለሞን አፍ ብዙ ነው ማለት ነው። እዛው ላይ ደግሞ ያማረ ለሚለው የተጠቀመችው መሐመድ አይደለም፣ መሐመዲን ብላ ነው የተጠቀመችው።
ስለዚህ አንድ የእሱ ከንፈሩ ምንድን ነው? አፉ አንድ አፍ ነው ያለው። አንድ አፍ ብዙ multiple person ያለው አይደለም። እንደዛ ተብሎ እንትን አይልም፣ አይፈዘርም። ታዲያ ምንድን ነው ሲባል ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ለ multiple person ለሚሆኑ ሲጠቀም ኤሎሂም የሚለውን ቃል ለአንድ person ሲጠቀም Greek Septuagint ላይ ሲተረጉሙት አንድ አይደለም። ለአንድ person ብቻ ሲሆን የሚጠቀሙበት ቴዎስ ብለው ነው የሚያስቀምጡት፣ አምላክ simply። ለአማልክት ከሆነ ደግሞ የሚጠቀሙበት ቴዎይ ነው ወይም ደግሞ ቴዎስ ወይም ደግሞ ቴዎይ ብሎ ነው የሚያስቀምጡት። ዘፍጥረት 1:1 ላይ የተጠቀሙበት ቃል ቴዎስ ብሎ ነው ያስቀመጡት። ዘፍጥረት 1:3ም ቴዎስ ነው ያስቀመጡት ራሱ ማለት ነው። ብዙ ማስረጃዎችን ማቅረብ ይቻላል ራሱ ማለት። በእንግሊዝኛ ላይም ሲያስቀምጡ "In the beginning God created heaven and the earth" ነው የሚለው። በመጀመሪያ አምላክ God ሰማይና ምድርን ፈጠረ ብሎ ነው ያስቀመጡት። Gods ብሎ አልተጠቀመበት። ዞረን ጥያቄውን ወደ እነሱ እናምጣውና ምንድን ነው የምትሉት? ምንድን ነው የፈለጋችሁት? ዘፍጥረት 1:1 ላይ ኤሎሂም የሚለውን ለምንድን ነው የፈለጋችሁት ነው። አይ ኤሎሂም ማለት በ singular ኤሎሃ የሚለው ብዙ ቁጥር ነው። ትርጉሙ አማልክት ማለት ነው። አማልክት የሚለውን ለማን ነው የምትጠቀሙት? ለማን ነው የፈለጋችሁት? ምንድን ነው የምትፈልጉት? ዘፍጥረት 1:1 ላይ ስንላቸው አይ ለስላሴ ነው፣ ስላሴን ያሳያል ካሉ እንግዲያውስ አንድ ነገር እየነገራችሁ ነው። ስላሴ አማልክት መሆናቸውን እየነገራችሁ ነው። ስለዚህ ይሄንን ዘፍጥረት 1:1ን አሁን ብዙ ነገር ለማውራት እንፈልግ ነበር። ዘፍጥረት 1:26ን ኢንሻላህ በቀጣይ ጊዜ ዘፍጥረት 2:18፣ 3:22፣ ዘፍጥረት 11:6 ላይ ማነው ዘፍጥረት 18 ላይ ሶስቱ አብርሃም ቤት የገቡት፣ ዘዳግም 6:4 ላይ አኻድ እና ያኺድ በሚል argument የሚሰሩበትን የተለያየ ጥቅሶችን ወደ 20 የሚደርሱ ጥቅሶችን ኢንሻላህ ሌላ ጊዜ እንመለከታለን። ለዛሬ ግን ኦሪት ዘፍጥረት 1:1 ላይ ያለው ኤሎሂም የሚለው ለስላሴ ትምህርት መረጃም ማስረጃ መሆን ይችላል የሚል ሰው ካለ ጠቅሶና አጣቅሶ በመረጃና በማስረጃ መሞገትም መሟገትም ይችላል። እኛም ደግሞ በአጽንኦትና በአንክሮት እንሰማዋለን። ከዛም ባሻገር ደግሞ በማኝነትና በአስረጅነት ግብረ መልስ እንሰጠዋለን ማለት ነው። አመሰግናለሁ። ጀዛኩሙላህ ኸይረን ጀዛ ስላዳመጣችሁኝ። ይህን ይመስላል ማለት ነው። ስንት ደቂቃ ፈጀው አብዱ?
እንትን እያልኩኝ ነበረና ትምህርት ላይ ለመስጠት አይ ያን ያህል ብትቀጥሉ አሪፍ ነበር፣ ግን ያው 45 አይ እንደዛ ያህል አልቆየም።
45 እንትን ብሏል። አይ እንትን እንዳልል እንዳላሰለች ሰውን ማለት ነው። ብዙ ብዙ ስቆይ እንዳላሰለች ብዬ ነው። ጥያቄ ካላችሁ ባስተማርኩት ትምህርት ላይ ጥያቄ ካላችሁ ሙስሊሞችን ቅድሚያ እንስጥና መርሃ ግብሩ ለሙስሊሞች ስለተዘጋጀ ከዛ ደግሞ ለክርስቲያኖች ጥያቄም ካላቸው በዛ ዙሪያ ላይ ማለት ነው። አይ ይሄ ነገር ትክክል አይደለም፣ ዘፍጥረት 1:1 ላይ የሄድክበት እንትን ትክክል አይደለም ብሎ የሚሞግት ሰው ካለ መድረኩ ክፍት ነው።
አዎ መጀመሪያ ሙስሊሞች፣ ታዳሚ ሙስሊሞች እስቲ ጥያቄ ካላችሁ እስካሁን በተነሳው ስላሴ ጽንሰ ሀሳብ ከ terminology ው ጀምሮ ያሉት historically ም ያለው background ተዳስሷል። እዚህ ላይ ጥያቄ ያላችሁ ካላችሁ ገብታችሁ መጠየቅ ትችላላችሁ። Okay፣ አንድ ሰው መቀነስ okay፣ በቃ እሺ። ጥያቄ ለመጠየቅ ብቻ okay።
ሰላም አለይኩም ወራህመቱላሂ ወበረካቱ። ማሻአላህ አለይክ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ይሰማል ይሰማል።
Wow፣ የሚገርም ቆይታ ነበር። በጣም ደስ በሚል ሁኔታ ነው የተብራራው እና ኡስታዝ አንድ ጥያቄ አለኝ። እነሱ ሊናገሩት ወይም ደግሞ ከነሱ ከሚያስቡት አንጻር ወይም ደግሞ አሁን ሲወራበት ሲነሳበት ከነበረው አንጻር ማለት ነው እና ብዙ ጊዜ የሚያነሱት ማቴዎስ 28:19ን በአብ በወልድ በመንፈስ ቅዱስ ስም የሚለውን እንደ ማስረጃ አድርገው ሲናገሩ እንሰማለን። እና የእኔ ጥያቄ ምን ፈጠረብኝ፣ ስም አካል መሆን ይችላል ወይ? ከመጠሪያነት በዘለለ ስም አካል መሆን ይችላል ወይ ነው የኔ ጥያቄ። እና በዚህ ጉዳይ ላይ ምን አድርገን argument ማዋቀር እንችላለን?
Okay፣ ምናልባት ይሄኛውን point ኡስታዝ ምናልባት ከፈለገ ብቻ respond መስጠት ይችላል። ግን ጥያቄ ገብታችሁ መጠየቅ ያለው እስካሁን lecture ኡ ላይ የተሰጠው ትምህርት ላይ ያሉ point ኦች ገና ዘፍጥረት ላይ፣ ዘፍጥረት 1:1 ላይ ኤሎሂም የሚለው እንትን three person አምላክ ሶስት አካል ነው የሚለውን ነገር ያሳያል የሚለውን ነገር ያነሳሉ የሚለው ገና አንድ ብለን ከዛ ጀምረን ያለ ነው። ሌሎቹ እስከ አዲስ ኪዳን ላይ ያሉ ብዙ የሚጠቀሱ አሉ። ብሉይ ላይ ራሱ በጣም ብዙ የሚያነሷቸው point ኦች አሉ። እነዛን በሂደት እንዳስሳለን ብለን ያለ ነው። አዲስ ኪዳን ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ያለውን አንስታል። ግን ቀጣይ የምትመጡ ሰዎች፣ ቀጣይ ሙስሊሞች አሁን ላይ ባለው focus አድርጎ አሁን ላይ የተነሳው እነዛ አይቀሩም፣ ጭራ ምንም አይቀርም። ክርስቲያኖች የስላሴ አማንያን sorry፣ እነሱ ለስላሴ ደግፈናል ብለው የሚያነሷቸውን point ኦች እያንዳንዳቸው ይዳሰሳሉ። እያንዳንዱ ይዳሰሳል። ግን አሁን ብዙ point ኦች እኮ ተነስተዋል። እነዛ መካከል ላይ ጥያቄ ግራ የገባቸው point ካለ ያ ላይ ነው፣ ወይም ደግሞ ዘፍጥረት 1:1 ላይ ያለው point ላይ ግልጽ ያልሆነ ነገር ካለ ላይ ነው ጥያቄ እንትን ያለው። ኡስታዝ ፈቃደኛ ከሆንክ እንትን ማለት ትችላለህ። ካልሆነ as you wish።
አይ፣ ምንም እንትን የለውም። ማቴዎስ 28:19 ላይ ያለውን ጥቅስ በምንነጋገርበት ሰዓት ላይ ደርዝና ፈርጅ ባለው መልኩ ያኔ እንነጋገራለን። ግን እንደው በግርድፉና በሌጣው እነሱ ስም የሚሉት ለምሳሌ አላህም እኮ ስም አለው ራሱ፣ አብም ስም አለው ራሱ፣ ያህዌ ይባላል፣ ኤሎሂም ይባላል፣ ሌላም አዶኒም ይባላል፣ ሌላም የተለያየ ስሞች አሉት እሱን የሚገልጹ ማለት ነው። አንድ person multiple የሆኑ ስሞች ሊኖሩት ይችላል። እሱ አይደለም ነጥቡ። ነገር ግን እነዛ አብ ወልድ መንፈስ ቅዱስ የሚለው የአንድ person ስም ቢሆን ኖሮ ልክ እንደ Only Jesus ወይም እንደ ሐዋርያ ቤተክርስቲያን በተለምዶ Only Jesus እንደሚባሉት እንደዛ ቢሆን ኖሮ ጥሩ ነበር። ግን grammatically አያስኬድም። ራሱ dialogue ያደረጉ ነበር፣ ያወሩ ነበር። አብና ወልድ ለምሳሌ ስትመለከተው ማለት የምወድህ ልጅ አንተ ነህ፣ በአንተ ደስ ይለኛል ይለዋል፣ ያወራዋል። ወልድም ደግሞ አንተ እያለ ይጸልይ ነበር ወደ እሱ ማለት ነው። ስለዚህ dialogue ካደረጉ፣ በእውቀት ከተለያዩ፣ በፈቃድ ከተለያዩ፣ በስሜት አንደኛው አንደኛው ወዶ እንደነበረ የሚያሳይ ማስረጃ ከነበረ ስም አካል ብቻ ነው ተብሎ አይባልም። አካል ስም ሊኖረው ይችላል ራሱ። ነገር ግን እዚሁ ጋር ጥያቄ የሚነሳው አብ ማለት ግብር ነው። ግብር ማለት ነው፣ አባት ማለት ነው። የግብር ስም ነው እንጂ የተጸውዖ ስም አይደለም። Proper name አይደለም ራሱ። Proper name ካልሆነ አብ የሚባለው ስሙ ማን ነው? እሱንም ልጠይቅልኝ ይገባል። አብ አብ ነው ካላችሁ ስም አይደለም። እኔ ተርጉሙልኝ አላልኳችሁም። አብ ምንድን ነው አይደለም ስሙ። አብ ማለት ምን ማለት ነው ተብሎ አልጠየቅም። አብ ማን ነው ራሱ የምትሉት? እግዚአብሔር ካላችሁ ኢየሱስ እግዚአብሔር ነው ወይ ራሱ ማለት አባቱ እግዚአብሔር ከሆነ የእግዚአብሔር ልጅ ማን ነው? ወልድ ማን ነው ስንል ደግሞ ወልድ ደግሞ ኢየሱስ ነው ይላሉ። ስለዚህ አባትና ልጅ ማለት እግዚአብሔርና ኢየሱስ ማለት ከሆኑ ኢየሱስ እግዚአብሔር አይደለም ማለት ፊሽካው ተነፋ። በቃ አንድ እግዚአብሔር አለ። የዚያ አንድ እግዚአብሔር ልጅ ነው ያለው። ያ ልጅ ደግሞ ተመልሶ እግዚአብሔር ሊሆን አይችልም ተመልሶ logically ስትመለከተው ማለት ነው። እና አያስኬድም። ይሄ እንደው በግርድፉና በሌጣው እንደው ለረሃብ ማስታገሻ እንደው ከቁሌቱ ያክል ጥያቄ ስለተጠየቀ እንደው መልስ ልስጥ ብዬ ነው እንጂ ኢንሻላ ጥርስና ምላሱን እየነቀስና እያደማን ጥልልና ጥንፍፍ ባለመልኩ እያጠለልና እያጠነፈፍን ማቴዎስ 28:19ን በደንብ እንመለከተዋለን ኢንሻላ።
Thank you፣ አመሰግናለሁ። ያው ስም አካል ነው የሚለውን ነገር ጭራሽ እንዳይነኩት እና የሚያዋጣ ነገር እንዳልሆነ በዚሁ ብዙ ሰው ስላለ ግንዛቤ እንዲወስዱ ፈልጌ ያነሳው ጥያቄ ነው። አመሰግናለሁ ኡስታዝ፣ ሹክራን።
ኡስታዙና ሰላም አለይኩም ወረህመቱላህ። ቅድም ማቴዎስ ወንጌል ምዕራፍ 21 34 37 ላይ የሆነ የአትክልት ባለቤት ምናምን የሚለው እሱ ትንሽ ስላልገባኝ ነው። ካላስቸገርኩ አንዴ ታብራራልኝ።
አዎ፣ የአታክልት ባለቤት የተባለው አብ ነው ራሱ ማቴዎስ ወንጌል ምዕራፍ 21 ቁጥር 34 እስከ 37 ድረስ ማለት ነው። ከዛ በኋላ ባሮቹን ላከ ይላል። ከዛ ደግሞ ማንን ላከ አለ? ልጁን ላከ ይላል። አሁን ልጁን የላከው ማን ነው ሲባል አብ ነው። ባሮቹን ሲልክ የነበረው ማን ነው ስንል አብ ነው። ስለዚህ ብሉይ ኪዳን ላይ ብዙ ቦታ ላይ ከኔ በቀር ሌላ አምላክ የለም እያለ ሲናገር የነበረው አብ ነው። ኢየሱስን የላከው ነው። የኢየሱስ አምላክ ነው። ኢየሱስ ሱጁድ ሲወርድለት የነበረ የዮሐንስ ወንጌል ምዕራፍ 4 ቁጥር 22 ላይ ስትመለከችው እኛ መዳንን ከአይሁድ ነውና ለምናውቀው እንሰግዳለን አለ። ለማ ቁጥር 24 እና 25 ላይ ለአብ እንደሚሰገድ ይናገራል ራሱ ማለት ነው። አብ በእውነትና በመንፈስ የሚሰግዱለትን ይወዳልና አለ። ስለዚህ እንሰግዳለን አለ። የሉቃስ ወንጌል 6:12 ላይ ሌሊቱን ሙሉ ወደ እግዚአብሔር ሲጸልይ ያደረ አለ። ወደ ማን ነው ሲጸልይ ያደረው ስትል ወደ preposition into ወደ የሚል ነገር አለ። ወደ ማን ነው ሲጸልይ የነበረው ሲባል ዘዳግም 6:4 ላይ ያለው እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነውና አለ። ወደዚህ ወደ አንድ እግዚአብሔር ሲጸልይ የነበረው አካል ያንን ነው የሚያሳየው። ስለዚህ ምን አለ? ልጁን ላከ አለ። ልጁን የላከው የወይን አታክልት ባለቤት እዛ ጋር የተሰጠው የወይን አታክልት ባለቤት የሚባለውን ፍጥረትን በአጠቃላይ ባለቤት መሆኑን ለማሳየት የተሰጠ symbolical ነው፣ allegorical ነው፣ illustrative ነው፣ figurative ነው፣ እማራዊ አነጋገር ነው። እማራዊ አነጋገር አይደለም፣ ፍካራዊ ነው ራሱ።
ተምሳሌታዊ ነው የተጠቀሰው። እዛ ጋር ዋናው ነጥባችን እኛ ልናሳይ የፈለግነው ምንድን ነው? እዛ ጋር ላኪው አብ ነው። ባሮቹን ሲልክ የነበረው፣ ነቢያትን ሲልክ የነበረው አብ መሆኑ ማስረጃ ይሄ ጥቅስ ነው እያልኩኝ ነው ያለሁት። ይህን ይመስላል። ልጅቷ ወረደች እንዴ?
ታች ወርዳ እየሰማች ነው የሚሆነው። ጀዛከላሁ ኡስታዝ። እስኪ ሌሎች ሙስሊሞችም ጥያቄ ካላችሁ በተነሳው lecture ላይ። Okay፣ አንዳንድ okay እሺ።
ሰላም አለይኩም፣ ይሰማል ድምጼ?
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል? አዎ።
Record ኡ ይቆም እንዴ? ይሄ ከዛ ቀጣይ ልበለው።
No፣ አይ፣ question and answer ማ እንትን ቢካተት ችግር የለውም እኮ፣ ይሄ ጥያቄና መልስ session ስለሆነ ችግር የለውም። እሺ።
እሺ።
Okay፣ እሺ። Guest ከላካችሁ በኋላ ጥያቄ ቀጥታ ወደ ጥያቄው ግቡ። ካልሆነ ያው ሌላ ሰው እየላከ ስለሆነ።
አብዱልከሪም፣ እየገቡ እየወረዱ ነውና ማለት ነው። ጥያቄ የላችሁ guest አትላኩ። እሺ፣ አሁን guest የምትልኩት ጥያቄ ያላችሁ ብቻ። ጥያቄ የላችሁ guest አትላኩ please።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አብዱልከሪም፣ ሀለሃ መሰረሰ የሚል ልጅ ታስሬ ያለሁ ገብቼ መጠየቅ እችላለሁ ወይ እያለኝ ነው። ይችላል፣ መግባት ይችላል። ክርስቲያን ነው።
እሺ፣ አሁን የክርስቲያኖች session አሁን የጥያቄ ካለ ቀጥሎ መቀጠል ይችላል፣ ችግር የለውም። ምናልባት የሆነ ነገር ታስሮ ከሆነ አግባባዊ
ታስሬ ያለሁ እያለኝ ነው እና
በቃ ችግር የለውም፣ ችግር የለውም። ከታሰረ የሆነ ነገር ሰርቶ ነው የሚታሰረው። እዚህ ያላችሁ ክርስቲያኖች ያው section ተዘጋጅቷል። ክርስቲያኖች ገብታችሁ የምታወሩበት ተዘጋጅተዋል። የትኞቻችሁ የምታወሩበት ተዘጋጅቷል። የሙስሊሞችን ጥያቄ የሚጠይቁበት፣ ክርስቲያኖችም even እንትን ማለት የምችሉበት፣ መሟገት የምችሉበት፣ even የተወሰኑ point ኦች ላይ ብላችሁ የምትሉበት፣ ግን አግባባዊ ያልሆኑ comment ኦች ጽፉ ከሆነ whatever ሌሎች ሌሎች ነገሮች ካሉ ያ እንትን ሊያስብላችሁ ይችላል። ስለዚህ ምንም አዲስ ነገር አይደለም። ጥያቄ ካላችሁ ሙስሊሞች ጨርሱና ወደ ክርስቲያኖችን ዞር።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ስሚዝ።
ማሻአላህ፣ በደንብ ነበር ያዳመጥነው። ማሻአላህ፣ mute ነኝ። ያዳመጥነው በደንብ ነበረ እና ጥሩ ትምህርት ነበረ። እኔም ጥያቄ አለኝ ልጠይቅና ሌላም ሰው ኢንሻአላህ ሙስሊሙ ስለሚቀድም ማለት ነው። ከዛ በፊት ግን አብዱልከሪም ከቀን ጀምሮ እንደ አማና የተያዘ ነበር። አንድ ኪያ የምትባል ልጅ አለች እና ፍታኝ ምናምን ብላ፣ ሙስሊም ናት፣ ማዳመጥ አልቻልኩም ብላኝ በጣም እያለችኝ ነበር። ምናልባት check አድርገው እሱን። እኔ ወደ ጥያቄ ልሂድ።
ምናልባት እንትን ማለት ትችላላችሁ። አሁን አዲስ አሁን ሆኖ ነው የሚሆነው እንጂ ማንም ሰው literally block ላይ ያለ ሰው ተሳስታችሁ ይሆናል።
እኔ እንጃ ብቻ።
Block list ላይ
Guest ላይ ያሉ ሰዎችን አታወርዱ በላቸው አብዱልከሪም።
እንዲህ
ማለት ማውረድ ካለብህ ማስገባትም ካለብህ አንተ አድርግ። ምንም ነገር ስታደርግ
ማነው እንትን አትበሉ። በነገራችን Okay ኡስታዝ፣ እሺ፣ ራሳቸው ካልወረዱ
እንደዛ አታድርጓቸው። ወይም ደግሞ ኃላፊነቱን ለአቡበከር ስጥና ለአቡበከር manage አድርገው።
አዎ አብዱ።
አዚዙ ለምን mute አረከኝ? ባለፈውም block አረከኝ። ከዚህ ምን አጠፋው?
ቆይ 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 ቆይ፣ አሁን ጥያቄና መልስ ሰዓት ላይ ያለ ነው። ጥያቄያችሁን ማቅረብ ትችላላችሁ። Block list ላይ ምናምን ማንም የለም። የሆነ ነጭ profile ያለው ሰው አለ። I don't know him፣ ወይም ሴትም ከሆነች እና እንደዛ ነው በቃ block ከተደረጋችሁ የሆነ ነገር አጥፍታችሁ ነው። ግን ለጊዜው ግን ምንም ነገር የለም። Guest ላይ የሆነ ሪፖርት ለማድረስ ምናምን አትግቡ please። የሆነ እዛ ካለ ሰው ምናምን እዚህ ያላችሁት አሁን ፕሮግራሙን የተከታተላችሁ ሰዎች ጥያቄ ካላችሁ ነው። ካልሆነ እንዙር ወደ ክርስቲያኖች። ጊዜ ስላለን ብዙ ሰዓት እንትን ብለን ስላለን ወደ ጥያቄያችሁ ላይ focus ብታደርጉ የተሻለ ነው።
እስሚዞ ቀጥል።
መርሃባ። ያው በቃ ተፈትቻለሁ ብላለች አብዱኬ። ቀን እንደ አማና እንትን ስላለችኝ ነው። የኔም ጥያቄ ልጠይቅ፣ ወደ ርዕሱ ወደ point ኡ እንመለስና ኡስታዝ ስታስረዳን ይሄ የክብር ለምሳሌ 1:26 ላይ ያለው ዘፍጥረት እንደዚህ የክብር ኤሎሂም የሚባለው ከቁጥር አንጻር plural ሲሆን ማለት ነው majesty ን የሚያሳይ እና ቁጥርን የሚያሳይ፣ እዚህ point ኦች ላይ እንደዚህ አይነት ሙግቶች ሲነሱ የሚነሳው ጥያቄው ምንድን ነው? በዛ ጊዜ በኦሪት ጊዜ ማለት ነው ወይ እነዚህ አምስቱ መጽሐፍት ላይ ማለት ነው፣ በዛ ጊዜ በነበረው ቋንቋ የ majesty ን የመጠቀም ልማድ፣ ይሄ የግነትን የመጠቀም ልማድ አልነበረም። ስለዚህ እንደዚህ ከሆነ የሚሆነው ቁጥርን ለማሳየት ከአንድ በላይ እንደሆኑ ያሳየናል። Specifically ግን ሶስት ነው ተብሎ ባይነገርም ግን ቁጥርን ያሳያል። ለምን ከቋንቋ አንጻር በዛ ጊዜ እንዲህ plurality ን አሳይቶ የመጠቀም ነገር ባህሉም አልነበረም የሚል ሙግት ይነሳልና አንድ ይሄ ነው ጥያቄ። ሁለተኛው ጥያቄ ደግሞ በብሉይ ኪዳን ጊዜ የስላሴ አስተምህሮቱ እንትን አልሆነም ወይም ደግሞ ልክ እንደ አዲስ ኪዳኑ ግልጽ ተደርጎ አልታየም። Progress revelation ነው። Progress revelation ስለሆነ ከጊዜው አንጻር መጀመሪያ ብሉይ ኪዳን ላይ just አመላካች የሆኑ ነገሮች አሉ። አምላክ ከአንድ በላይ አካል እንዳለው አመላካች ነገሮች አሉ። አዲስ ኪዳን ላይ ግን ሲመጣ ግልጥ ተደርጎ ታይቷል የሚል ሙግት ስለሚነሳ ነው። ሁለቱን ጥያቄ ኡስታዝ ከተረዳኝ።
አዎ okay፣ ተረድቻለሁ። ከሁለተኛው እንጀምርና ወደ አንደኛው እንሄዳለን ማለት ነው። ሁለተኛው ላይ የ progressive revelation የሚባለው fundamental teaching ላይ አይመስለኝም፣ social teaching ላይ ነው ያለው። ኢሳያስ ማነው ኤርሚያስ 31 ቁጥር 31 ላይ፣ ምዕራፍ 31 ቁጥር 31 ላይ ከይሁዳና ከእስራኤል ቤት ጋር አዲስ ቃል ኪዳን የምገባበት ወራት ይመጣል አለ። ያ የገባው ደግሞ በኢየሱስ አማካኝነት ነው። በኢየሱስ አዲሱ ቃል ኪዳን ሲገባ ኢየሱስ Trinity ን አላስተማረም። አንድም ሶስትም three hypostasis እና one essence ብሎ ኢየሱስ አላስተማረም። Three persons one essence ብሎ አላስተማረም። አብ ወልድ መንፈስ ቅዱስ ሶስት አካላትን ሶስቱ አካላት አንድ መለኮትን ይቋደሳሉ ብሎ አላስተማረም። አንዱ አምላክ በሶስት አካላቶች ተገለጠ ብሎም አላስተማረም። ስለዚህ progressive revelation ያለው እኛ ያየነው social law ላይ ነው። Fundamental law ላይ አላየንም። ራሱ ካለ ከአራት ወንጌል ውስጥ ኢየሱስ ከተናገረ ውስጥ ስላሴን በግልጽ ግልጽ የሆነበት፣ ብሉይ ኪዳን ላይ ተሸፍኖ የነበረውን ኢየሱስ ሲመጣ ግልጽ የሆነበትን ነገር ማምጣት መቻል አለባቸው። አያመጡም መቼም ማለት ነው። Okay፣ ሊያመጡ አይችሉም። እሱን ነው የምነግርህ። ሁለተኛ ነገር ደግሞ ምንድን ነው? እዛው ተስማምተዋል። Scriber ኡ አይተው ከሆነ የማርቆስ ወንጌል ምዕራፍ 12 ቁጥር 29 ላይ የዘዳግም 6:4ን ጠቅሶና ጠቅሶ ኢየሱስ ሲያስቀምጥ 32 ላይ ያለው scriber ኡ ወይም ደግሞ ጸሐፊው ምንድን ነው ያለው? በእርግጥ አንድ ነው ከእርሱ ሌላ የለም ብለህ በእውነት ተናገርክ አለ። ኢየሱስ ራሱን outside አድርጎ ነው የሚያስቀምጠው። ማርቆስ 10:18 ላይም እንደዛ ነው የሚለው። ቸር መምህር ሆይ ሲለው ስለምን ቸር እኔን ትለኛለህ? ከአንዱ አምላክ በስተቀር ቸር የለም። Why call me good? ማን እኔን ለምን ትለኛለህ? There is no good but one, that is God አለው። ከአንዱ አምላክ በስተቀር ቸር የለም ነው የሚለው። አርጌንስና ነው አርጌንስ ኦሪገን የሚባለው ይህንን ተጠቅሳ ከአንዱ አምላክ ከአብ በቀር ብሎ ነው ያስቀመጠው። ስለዚህ አዲስ ኪዳን ላይ እንደዚህ አይነት ድምዳሜ ላይ ያደርሳል ተብሎ የሚባል ምንም አይነት ፍንጭ የለም። ራሱ Trinity ን reveal የሆነበት divine revelation ነው፣ ግልጠተ መለኮት ነው ለማለት የአዲስ ኪዳን ማስረጃ ሶስት አካላቶቹ አንድ መለኮትን ይቋደሳሉ ወይም ደግሞ አንድ አምላክ ደግሞ ሶስት አካል አለው የሚል አዲስ ኪዳን ላይ የለም። ይሄ ሁለተኛው መልስ ነው። ወደ መጀመሪያው መልስ ለምንድን ነው በ Pentateuch ብቻ የተወሰኑት? በአምስቱ ኦሪት፣ ኦሪት ዘፍጥረት፣ ኦሪት ዘጸአት፣ ኦሪት ዘኍልቍ፣ ኦሪት ዘሌዋውያን እና ኦሪት ዘዳግም በሚባል ብቻ ለምንድን ነው የተወሰኑት? ለምን ሌሎቹን ጥቅሶች እስካሁን ድረስ ጠቅሳቸው የነበሩትን ለምን ተገደቡ? ምንድን ነው የተለየ ነገር? Pentateuch ላይ በነበረው ነገር እዛ ላይ የተገደቡት Pentateuch ላይ plural of amplitude ን የሚያሳይ ወይም ደግሞ amplitude ን ግነትን የሚያሳይ የለም ወይ ነው ጥያቄው። ኦሪት ዘፍጥረት ምዕራፍ 21 ቁጥር 7 ላይ ደግሞ ሳራ ልጅን እንድታጠባ ለአብርሃም ማን በነገረው በእርጅና ልጅን ወልጄለታለሁ አለች። የተወለደው ልጅ ይስሐቅ ነው። ይስሐቅ አንድ person ሆኖ ሳለ፣ አንድ ልጅ ሆኖ ሳለ ባኒም ተብሏል። ቤን ነበር መባል የነበረበት፣ ልጅ ነበረ።
ግን ባኒም ተብሏል ራሱ። ስለዚህ ስታጠባው የነበረው ልጅ ይስሐቅ ባኒም ለምን ተባለ? ራሱ ኤሎሂም እንደ ልክ ኤሎሃ የሚለው ኤሎሂም እንደተባለው ነው የተባለው። ስለዚህ ይህንንም መፍታት መቻል አለባቸው። አያስኬድም፣ አያዋጣም እንደዚህ አይነት እንትን ማለት ነውና ቶሽ አማልክት ይባል ግን እነዛ አማልክት የተባሉ ሶስቱ አካላት ናቸው በሚል ለምንድን ነው የተረዱት? ራሱ ለምን ሶስቱ አካላትስ አማልክት ናቸው ብለው ለምን ይሉናል? አይከብድም? በጣም የሚከብድ ትምህርት እኮ ነው። ሶስቱ አካላት አማልክት ናቸው ወደሚለው ትምህርት እንዴት ይኬዳል? ራሱ በጣም በጣም sensitive የሆነ ነገር ነው። አንድ ሁለተኛ ነገር አማልክት የሚለው ሶስቱ ብቻ ለምን ገደቡት? በምን አወቁ ሶስት ብቻ መሆኑ አማልክትን? አማልክት የሚባሉት ስላሴን ያሳያል ካሉ በምን አወቁ? ዘፍጥረት 1:1 ላይ ያለው ምንድን ነው? ራሱ በኃይለ ቃል አውጥተው ፈልቅቀው ለሶስቱ አካላት ነው የሚያመለክተው የሚል የታለ? Grammatical setting እና plot linguistical የሆነ approach የለውም። Grammatical approach የለውም። Textual approach የለውም። Contextual approach የለውም። Even historical approach የለውም። ለምን ጥንት የነበሩ አይሁዳያኖች ዘፍጥረት 1:1ን የተረዱት ኤሎሂም የሚለውን plural of amplitude እንጂ plural of multitude ብለው አልተረዱትምና ነው። ከዚህ አንጻር ነው።
መርሃባ ጀዛከላ ኡስታዝ፣ ግልጽ ነው። ቀጥል አብዱልከሪም።
ሰላም አለይኩም። ጥያቄ ልጠይቅ ኡስታዝ?
ይቻላል።
አብዱ ቀጥል፣ አብዱ ቀጥል። እሺ።
አቡበከር ትቀጥላለህ። አንድ ሌላ እንግዳ ስላለ የቤት ሰው ስለሆንክ ሁላችንም actually ቤት ውስጥ ሰያ መቀጠል ትችላለህ።
ሰላም አለይኩም። ድምጼ ይሰማል ኡስታዝ?
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ይሰማል።
እኔ እንኳ አንድ ከክርስቲያን ወገኔ ጋር ስወያይ ስላሴ ማለት በሁለት ሰዎች መካከል የተፈጠረ ነው አለኝ። የመጀመሪያው አንድ ሰው ውቅያኖስ ላይ ሂዶ የውቅያኖስን በእንቁላል ቅርፊት ሲጨልፍ አየው። አንደኛው ደግሞ መጽሐፍ ይጽፋል እና መጽሐፍ የሚጽፈው ልጨርሰው ወይ ነው ጠልቀህ ልጨርስ ነው ወይ ስለው መጽሐፍ የሚጽፈውን ደግሞ አንተም ላጨርስ አጻፈዋለሁ የሚል መልስ መለሰልኝና እውነት ነው ወይስ ተረት ነው?
እኔ እንጃ ተረት ይመስለኛል። ሰምቼው አላውቅም። ራሱ ምናልባት ስለ መለኮት ይሆናል። መለኮት ተጨልፎ አይታወቅም ማለት ፈጣሪን ያው ጠንቅቀን እናውቃለን ማለት አይደለም። Reveal ባደረገልን መልኩ ነው። Complicated እና sophisticated የሆነ ነገር ግን አይነግረንም ነው የኛ point ኣችን። አሁን እኮ ስላሴ የሚለው ነገር ግልጽ አይደለም፣ biblical አይደለም ነው እኛ ያለው እንጂ ፈጣሪ ተጠንቅቆ ሁሉ ነገር ይታወቃል ማለት አይደለም። መለኮት ልክ በባህር ላይ ጨልፈ እንዳማተንና ፈጣሪን አውቄዋለሁ የምትለው ብቻ ሳይሆን ፍጥረትንም እኮ አታውቀውም። አላህ የፈጠረውን ፍጥረት በአጠቃላይ አታውቅም። አላህ በቁርአንና በሐዲስ ራሱን በገለጠበት ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ በወሰፉት ወስፍ፣ አላህ በቁርአን ላይ ደግሞ ባሰባበት ኢስባት ነው እኛ አላህ የምንቀበለው። አይምሯችን function በሚያደርገው ነገር፣ አይምሯችን ደግሞ እንትን በሚለው ነገር፣ የሆነ process በሚያካሄደው ነገር፣ function በሚያደርገው ነገር፣ methodology በሚያደርገው ነገር ነው የእነዛ ነገሮች የመጡት። ትምህርት በቂ የሆነ ትምህርት ነው። በተረፈ በጣም ተለጥጠው እንድንመራመር እኮ ቁርአንም ሐዲስም እኮ እንትን አይልልም። በቃ ያለውን ነገር ትቀበላለህ፣ ስለ አላህ የተነገረን ነገር ማለት ነው። እና አይምሮ operate በሚያደርገው መልኩ ነው፣ function በሚያደርገው ነው፣ process በሚያደርገው መልኩ ነው የመጣው። ስለዚህ ብሉይ ኪዳንና አዲስ ኪዳንም በዚህ መልኩ ነው የመጡት ነው እኛ የምንለው። Even አሁን ባለው ራሱ Bible እንደዚህ አይነት complicated ነገር የለውም። Three persons ይለዋል። እነዛ persons ደግሞ hypostasis ይሏቸዋል፣ ደግሞ hypostasis ይሏቸዋል። Hypostasis ምንድን ነው ስትላቸው ደግሞ individual subsist የሚያደርግ ነገር ነው ይለዋል። ከዛ በኋላ ቃን የሚባል ትምህርት አለው። ከዛ ደግሞ essence የሚባል ነገር አለው። ከዛ nature የሚባል፣ ousia የሚባል አለ። Physis የሚባል ትምህርት አለ። እንዲህ አይነት ነገር ውስብስቦች ነገሮችን የሚያወሳስብ ትምህርት Bible ላይ የለም። ስላሴ ሰው በማመኑ የሚድንበት በመካዱ የሚጠፋበትና የሚቀጣበት ትምህርት ቢሆን ኖሮ በግልጽና በማያሻማ መልኩ Bible ላይ መቀመጥ ነበረበት። ብሉይ ኪዳን ላይ የነበሩ ነቢያት፣ አዲስ ኪዳን ላይ ያሉ ሐዋርያት፣ አዲስ ኪዳን ላይ ያለውም ነቢይ ኢየሱስ በግልጽና በማያሻማ መልኩ ያስቀምጠው ነበር። አንድ የሚል ብሉይ ኪዳን ላይ ብዙ ቦታ ላይ አለ፣ አራት ቦታ ላይ አለ። ዘዳግም 6:4 ላይ፣ ኢዮብ ምዕራፍ 31 15 ላይ፣ ትንቢተ ሚልክያስ፣ ትንቢተ ዘካርያስ 9፣ ኪዳን ላይ 10 ጥቅሶች አሉ። አምላክ አንድ ነው፣ አንድ ነው ባሉ አፋቸው ለምንድን ነው ሶስት አሉ? ሰለስቱ ሰለስቱ አሉ። ሶስት ነው፣ ሶስት አንድ ነው። የሴት ባፎ
ኡስታዝ ይሰማል?
ይህን ያህል ማለት የድህነት ጉዳይ ከሆነ ጀነት ይሰማል።
አሁን መጥተሃል።
እሺ፣ የጀነት ጉዳይ ከሆነ ማለት ነው ጀነት የሚገባበት ሰው ጉዳይ ቢሆን ኖሮ፣ ጀሃነም ደግሞ የሚቀጣበት ጉዳይ ቢሆን ኖሮ በግልጽና በማያሻማ መልኩ አንድ ባሉበት አፋቸው ሶስት ብለው ያስተምሩ ነበር። ስለዚህ አሁን አንተ ያልከው ነገር ዝም ብሎ አንዳንዴ ተረት ተረት አለ። የባልቴቶችና የወይዛዝርቶች የቡና ወሬ ብዬ እለዋለሁ። እንግዲህ ቶራ ቦራና አርቲቡርቲ ነው በላቸው።
ይህ ልክ እንደዛ ሲሉ የት ጓን ያነበባችሁ ስትላቸው አይ Bible ላይ የለም። የት አገኛችሁት? ቤተክርስቲያን መጽሐፍት አገኛችሁት። Okay፣ ቤተክርስቲያን ውስጥ ካገኛችሁት በላቸው እንደዛ አርቲቡርቲና ቶራ ቦራህ ነው በላቸው ራሱ ማለት ነው። እና ከዛ አንጻር ነው እና አርቲቡርቲ ነው በዛ ያዘው።
ጀዛኩሙላህ ኡስታዝ፣ አመሰግናለሁ።
አቡበክር መጠየቅ ትችላለህ።
እሺ፣ አፈና ቢደርስብኝም ምንድነው ጥያቄ ኡስታዝ? እኔም ልክ ስሚዞ ወዳለው ነው። ግን አሁን ሴሜቲክ ዳራ ያላቸው ቋንቋዎች ይሄ ሁለት አይነት plural ኦች እንዳሏቸው አንደኛው majesty ነው ይባላልና ከአረብኛ ውጭ በሌሎች ቋንቋዎች ግን አንድ አካል ራሱን አሁን አላህ ስብሐነ ወተዓላ ኢና ናሕኑ እያለ እንደሚጠራው አንድ አካል ራሱን የሚጠራበት ጥቅስ አለ ወይ? ለምሳሌ ከ Bible ወይ ደግሞ አጠቃላይ ከ linguistic approach አንጻር ማለት ነው።
አዎ፣ ኢሳያስ 6:9 ላይ ያለውን ማንስ ይሄድልናል ሲል ፈጣሪ ከምን አንጻር የሚናገረው ነው የሚለውን የአይሁዶችን argument ሳቀርብ ያኔ በደርዝና ፈርጅ ባለው መልኩ በደንብ አቀርባለሁ። ምክንያቱም አንድ ጥቅስ ብቻ አይደለም፣ የተለያዩ ጥቅሶች እናያለን። ግን ጥያቄው እንደ ጥያቄ ተነስተዋልና መልስ መስጠት ግድ ይላል ከሚለው አንጻር የሐዋርያ ማን ነው ትንቢተ ዳንኤል ምዕራፍ 2 ቁጥር 36 ላይ ያው አንድ ሰው ታጣ ይላል። ህልሙን የሚተረጉም ናቡከደነፆር ህልም አይቶ ከዛ በኋላ አንድ ሰው ተገኘ አለ። ያ ሰው የተገኘው ዳንኤል ነው። ዳንኤል ህልሙን ለመተርጎም ገባ። ከዛ በኋላ ሰማው ንጉሱን ያየውን ራእይ ነገረው። መጨረሻ ላይ 36 ላይ ምን አለው? ምንም ችግር የለውም ህልሙ እንደዚህ ነው፣ ፍቺውንም በንጉሱ ፊት እንናገራለን አለ። እናገራለሁ አላለም፣ እንናገራለን ነው ያለው። እንናገራለን ሲለው ዳንኤል አንድም ሶስትም ሆኖ ነው እንዴ? Multiple person ሆኖ ነው እንዴ? አይደለም። ራሱ plural of amplitude ነው የሚያሳየው፣ multitude አያሳይም። ያን የሚናገርበት እኛነት የግነትኛነት እንጂ የብዜትኛነት አይደለም ማለት ነው። ያንን በደንብ አድርገን በእውነት ጥርስና ምላሱን እየነቀስን እያደማን ጥልልና ጥንፍፍ አድርገን እያጠለልንና እያጠነፈፍን እያንዳንዷን ጥቅሶች እንመለከታለን። ተወዳጅ የሚባሉ ለስላሴ ትምህርት ተወዳጅ የሚባሉ ጥቅሶች ድምዳሜ የስላሴን ትምህርት ድምዳሜ ላይ ያደረሰን የሚሏቸውን ጥቅሶች ኢንሻአላህ እንመለከታቸዋለን።
ኢንሻአላህ ኡስታዝ።
ጥቅሱ ዳንኤል 2:36 2:36።
Okay። ሌላ ሙስሊም ገብቶ ሰልማን ይሰማል? ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። ይሰማል? አዎ።
መቀጠል ትችላለህ።
ኧረ ኡስታዝ ይቀጥል።
ጥያቄ ያላችሁ ሰልማን። ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ እንትን ማለት ትችላላችሁ፣ የተወሰነ አስተያየት መሄድ ትችላላችሁ። አብዱከሪምና ኢምራን በጉዳዩ ላይ መጨመር የሚፈልጉት ነገር ሊኖር ይችላል። እስቲ ትንሽ ደቂቃ እንስጣቸው ለነሱ ማለት ነው። የሆነ ነገር ይበሉን። አንድ 10 10 ደቂቃ ውሰዱና እንትን በሉ ማለት ነው። አብዱልከሪም ጀምርና ከዛ ኢምራን ትቀጥላለህ። በጉዳዩ ላይ ማለት በነበረው ነገር ትንሽ reflection ያድርጉና ለእኛም እረፍት እንዲሆንን ከዛ በኋላ ደግሞ ጥያቄው ይቀጥላል። ጥያቄና መልሱ ይቀጥላል ማለት ነው ኢንሻአላህ።
ኢምራን ካለ መቀጠል ትችላለህ።
ችግር የለውም። አንተም ቀጥል፣ ምን ችግር አለ? Reflect አድርግበት።
አዎ፣ አይ okay፣ አይ ኢምራን ይቀጥልና እንትን እላለሁ።
አይ አቡ ቀጥል አንተ። የአሁኑ ሀሳብ ላይ ብዙም የማነሳቸው point ኦች ስለሌሉ ኢንሻአላህ አውራና አቡኪ ያነሳው እንትን ላይ ይሄ ግነት የሚለው ላይ ኢንሻአላህ አንድ ሁለት point ኦችን አነሳለሁ። ወንድም አብዱልከሪም ቀጥል መጀመሪያ።
አይ እኔ ካነሳው አንዳንድ ምሁራን እዚህ ላይ ምን ያነሳሉ የሚለው point ላይ actually አንድ point ያነሳ ነው reflect ምናልባት ጊዜ አንሶን ግን ያው በጣም ሰፋ ያለ from zero ከዜሮ ጀመረ ስለተነሳ ኡስታዝ በጣም ጥሩ እይታ ነው የሄደው። ግን ነጥቡ ላይ አንድ point ላይ ይሄ ኤሎሂም የሚለው point ላይ ምሁራን ምን ይላሉ የሚለውን point ላይ አንዳንድ point ኦችን እናንሳና እንትን ልበል፣ ካሜራ ከፍቼ ላሳያቸዋል።
ይታያል ኢምራን?
አዎ ይታያል። ቀጥል።
እዚህ ኡስታዝ ብዙ point ኦች አንስታቸዋል። ግን ይሄ plural of majesty የሚባለው ነገር actually Genesis 1:1 ላይ፣ ዘፍጥረት 1:1 ላይ ያለውን part ብንወስድ፣ even as grammar እንኳን ብንወስድ፣ እንደ grammar ብንወስደው ታዋቂ ምሁራን አሉ። በነገራችን ላይ በርካታ ምሁራን አሉ። ለምሳሌ Hebrew grammar ላይ ታዋቂ የሆነው ለምሳሌ ጌሴኒየስን ማያውቅ የለም። ለምሳሌ ይህ አካል ለምሳሌ በጣም በርካታ ለ generation ኦች ያህል፣ ይሄ አሁን ኢንሳይክሎፒዲያ ላይ ብሪታኒካ ላይ ስለሱ profile ብንወስድ ይህ አካል በጣም ለበርካታ ዘመናት የአንደኛው ክፍለ ዘመን እንደውም በጣም ብዙ ሴሚቲክ ቋንቋዎች ላይ ትልቅ እንትን ያለው አካል ነው። እና በርካታ አካላት taught generation፣ እንደውም ምንድነው ብሎ የሚያስቀምጠው? Taught generation of scholars ነው። የተለያዩ በትውልድ ያሉ ሊቃውንቶችን ያስተማረ አካል ነው። ይህ የዕብራይስጥ ሰዋሰው ምሁር ማለት ነው። ይህ አካል መጽሐፍ ላይ አስቀምጧል። በነገራችን ላይ Gesenius Hebrew Grammar የሚል አለ። እዚህ ላይ ካያችሁ ምን ላይ ኦክስፎርድ ላይ እንትን የታተመ ገጽ 399 ላይ ካያችሁት ሲናገር ስለዚህ ዘፍጥረት 1:1 ላይ ኤሎሂም የሚለውን ሲናገር the language አለ፣ the language has entirely rejected አለ። ቋንቋው entirely በሙሉ በሙሉ reject አለ the idea of numerical plurality ወይም ደግሞ የቁጥር ብዝሃነት፣ ማለትም ክርስቲያኖች የሚያነሱት አለ፣ እሱን totally ቋንቋው reject አድርጎታል አለ። ምክንያቱም it is proved especially አለ by its being almost invariably joined with singular attribute ነው። ሲዘጋ ሲጠቀልል ኤሎሂም የሚለው ሁሉም ቦታ ላይ ሲያያዝ በነጠላ በሆነ verb ነው የሚዘጋው። ምሳሌ አማራ ፈጠሩ ሳይሆን ፈጠረ በሚል የሚዘጋው always። በዚህ sense ምንም numerical plurality ን የዘጋ ነው ወይም ደግሞ ጭራሽ totally reject ያደረገ ነው ቋንቋ በማለት ይህ ምሁር ያስቀምጣል። አይሁዶች እንዴት respond የሚያደርጉት የሚለው መጽሐፍ እንኳን ብንወስድ Jewish Reply to Christian Evangel፣ ክርስቲያኖች የሚያነሱትን point ሲያነሱ ሉዊስ ሃርት ነው ያስቀምጠውን ብንወስድ 1906 ላይ publish የተደረገውን ገጽ 120 ላይ ያለውን ብንወስድ even ምን ብሎ ያስቀምጣል? Always በተመሳሳይ ነው የሚያስቀምጠው። በነገራችን ላይ the phrase ብሎ ያስቀምጥና ይሄኛው always construct ሲሆን plural of majesty ኤሎሂም plural of majesty is constructed with a verb in singular ነው። Singular ነው ሁሌም construct የሚለው። ያ የሚያሳየው ምንድን ነው? Numerical ሳይሆን plural of majesty መሆኑን በግልጽ ያሳያል፣ በግልጽ ይናገራሉ። የአይሁዶች understanding ይህ ነው። በነገራችን ላይ የአይሁዶች understanding ይህ ነው። ሰፋ አድርገን ብንወስድ ለምሳሌ ካምብሪጅ ዩኒቨርሲቲ ላይ እነ ፕሮፌሰር ጄፍሪ ሃን እዚህ ትልቅ ምሁራን ናቸው። በነገራችን ላይ እዚህ research ለምሳሌ ይህን አካል ብዙ አካላት ነው። ከነዛ መካከል ካሳተሙት መካከል ወይም ደግሞ ከ editor ኦች መካከል ይህ አንዱ ነው። ይህ አካል linguistic የዕብራይስጥ ላይ፣ አረማይክ እና አረብኛ ላይ ትልቅ ምሁር ነው። በነገራችን ላይ ፕሮፌሰር ጄፍሪ እሱ አሁን ያስቀምጠው ላይ እዚህ ጋር ስለሱ profile ማየት ትችላላችሁ። Encyclopedia of Hebrew Language and Linguistic volume 3 ላይ ብትሄዱ፣ page 145 ላይ ብትሄዱ እዚህ ጋር ምናልባት ላይ ይታይ ይችላል። በ reference ኡን ነገሩን ከሰማችሁኝ በቂ ነው። The term majestical plurality or majestical refers to the use of plural word ወይም ብዝሃነት ቁጥር መጠቀም to refer honorifical to single person ወይም title፣ ለአንድ ነጠላ ማንነት በክብር የምንጠቀመውን አገላለጽ ነው። ይህ ደግሞ ኤሎሂምን እንደ ምሳሌ ይወስዳል። ዝቅ ብሎ ኤሎሂም የሚለውን እንደ ምሳሌ ይወስድና በ noun ኦች እንደሚመጣ ይናገራል። Particularly ኤሎሂም ብሎ እንደ ምሳሌ መውሰድ እንደሚችል ያስቀምጣል። በነገራችን ላይ ስለዚህ ምሁራን ያላቸው እይታ understanding ምንድነው ሲባል ልክ ኡስታዝ የጠቀሰው ሲናገር፣ ምናልባትም ኡስታዝ ሲናገር አይ እሱ ነው ምናምን ልትሉ ትችላላችሁ። ምናልባት even መጽሐፍ ቅዱስን አጣቅሶ ሞግቷል። የቋንቋው ምሁራን ታዋቂ ስም ያላቸው፣ አሁን እነዚህ በጣም ታዋቂ ስም ያላቸው ሰዎች ናቸው። ይህ መጽሐፍ ካሳተሙት አንዱን ነው የወሰድኩት። በነገራችን ላይ general editor ኡን ወሰድኩኝ። ሌሎቹ እንዳለ ምሁራን ናቸው። እነዚህ በአጠቃላይ ኤሎሂም የሚለው plural of majesty መሆኑን አስቀምጠዋል። የአይሁዶች understanding ራሱ ምን ይመስላል የሚለውንም እነዚህም point ኦች ለማንሳት፣ ሌሎችም ክርስቲያኖች የሚጠቀሟቸውን point ኦች በምናነሳበት ሰዓት ለመጀመሪያ በነገራችን ላይ Hebrew grammar እንደ ሰዋሰው እንደ grammar ኡ በብዙ ዘመናት የነበረ ሊቅ ነው። በነገራችን ላይ ይህ አካል እንኳን ከበፊትም ጀምሮ ይህ understanding plural of majesty የነበረ መሆኑን ማየት እንችላለን ነው። ኢምራን ቀጥል።
ጀዛከላ፣ ያው ገልጸኸዋል። አንድ ሁለት ማስረጃዎችን ልጨምርላችሁና እኔም አላሳዝባችሁም ኢንሻአላህ። ያው አብዛኛው point ተጠቅሷል። ኡስታዛችን አብዱልከሪም ጀዛኩሙላህ ሁለታችሁም ገልጻችሁታል። ግን እዚህ ጋር ልጨምርላችሁ የምፈልገው የመጽሐፍ ቅዱስ ማህበር ራሱ ያሳተመ ወይም ደግሞ sorry የመጽሐፍ ቅዱስ ማህበር ሳይሆን የጴንጤዎች መጽሐፍ ቅዱስ አለ። ይሄ መጽሐፍ ቅዱስ ማለት ነው። እዚህ ጋር የሚታዩት የመጽሐፍ ቅዱስ አዲሱ መደበኛ ትርጉም ያሳተመው መጽሐፍ ቅዱስ ነው፣ የጴንጤዎች ማለት ነው። ከአማርኛ ጽሑፉ ጋር ማለት ነው። ተመልከቱ። ይሄን ሲያብራራ ምን ብሎ እንደሚያስቀምጥ የጴንጤዎች መጽሐፍ ቅዱስ ራሱ ተመልከቱ። እንደዚህ ይላል። እግዚአብሔር ፈጠረ ካለ በኋላ ኤሎሂም የሚለው የዕብራይስጥ ስም ብዙ ቁጥር ሲሆን ግሱ ግን ነጠላ ነው። ግሱ ነጠላ ነው ካለ በኋላ ተመልከቱ። ይህም እውነተኛውን ብቸኛውን አምላክ የሚያመለክት የተለመደ አገላለጽ ነው አለ። ያው ምንም ምንም የትም መሄድ አትችሉም። ቃል በቃል ምንድን ነው ያለው? ያው አይታችኋል። እውነተኛና ብቸኛውን አምላክ የሚያመለክት የተለመደ አገላለጽ ነው። ስለዚህ ኤሎሂም የሚለው ብቸኛ አምላክ ገላጭ እንደሚሆን ግነት እንደሆነም አይተናል ማለት ነው። Okay፣ አይ ኤሎሂም የሚለው ቃል ግነትን አያሳይም፣ ግዴታ ብዜትን የሚያሳይ ወይም ከአንድ በላይ እንደሆነ የሚያሳዩ ከተባለ ኦሪት ዘጸአት ምዕራፍ 7 ቁጥር 1 ተመልከቱ። እንደዚህ ይላል። ተናጋሪው ያህዌ ነው። ያህዌ ምን አለ? Yahweh said to Moses፣ ለሙሴ እንደዚህ አለው፣ see ተመልከት አለው፣ I have made you God አለ ወይም as a God አለ to Pharaoh፣ ለፈርዖን እንደ አምላክ አድርጌሃለሁ አለው። አምላክ ለሚለው ቃል የገባው ምንድነው? ተመልከቱ እዚህ ጋር ኤሎሂም ነው። ኤሎሂም ዘፍጥረት 1:1 ላይ ያለው ማለት ነው። ስለዚህ እዚህ ጋር ዘፍጥረት 1:1 ላይ ያለውን ይዘው አምላክ ሶስት ነው ካሉ እዚህ ጋርም ሙሴ ሶስት ነው ማለት ሶስት ሙሴ አለ ማለት ነው በታሪክ። ለምን ዘፍጥረት 1:1 ላይ በመጀመሪያ ኤሎሂም ሰማያትን ሰማይና ምድርን ፈጠረ ስለተባለ እዚህ ጋር ኤሎሂም ሶስት ነው ካሉ እዚህ ጋርም ኤሎሂም የሚለው ቃል ለሙሴ ስለዋለ ሙሴም ሶስት አካል መሆን አለበት ማለት ነው። አያስኬድም። ሙሴ አንድ ነው ካሉ እዛም ላይ እግዚአብሔርን አንድ ማድረግ አለባቸው ማለት ነው። ጀዛኩሙላ ቀጥሉ። ግን ክርስቲያኖች እዚህ ጋር ልጨምርላቸው የምፈልገው ነገር ያው ኡስታዝ ገልጾላ ክርስቲያኖች ሶስት አምላክ አለ ብሎ ያምናሉ። Record ም ሰምተናል። ግን ተጨማሪ አንድ ልጥቀስላቸው አንድ መጽሐፍ። ይህም መጽሐፍ ተመልከቱ። መጽሐፈ ዜና ስላሴ ስለ ስላሴ የሚያወራ መጽሐፍ ነው። በዚህ ይህ መጽሐፍ በጣም ታውቁታላችሁ። የድህነት መጽሐፍ ነው። በክርስትና አስተምህሮ በኦርቶዶክሶች የድህነት መጽሐፍ ነው። የድህነት መጽሐፍ እንደሆነም ማስረጃ ከፈለጋችሁ ያው እዩት። Page 81 ላይ እንደዚህ ይላል። ዳግመኛ ይህ ዜና ስላሴ ቅዱሳንን ከጠላት ጦር የሚያድን የተወደደ የድህነት ጋሻ ነው። ስለዚህ መጽሐፍ ትልቅ መጽሐፍ እንደሆነ የኦርቶዶክስ መጽሐፍ ነው። Okay፣ አሁን ሶስት ጌታ የሚለው ላሳያችሁ። ሶስት ጌቶች ብለው እንደሚናገሩ ላሳያችሁ። ያው ተመልከቱ፣ እንደዚህ ይላል። ዛሬ ሶስቱ ጌቶች በድንኳን ውስጥ እንደተስተናገደው እዚህ ጋር ስላሴዎች ናቸው። ሶስቱ ጌቶች ተባሉ። ሶስት ጌቶች ናቸው። አያችሁ፣ ሶስት ጌቶች ናቸው። ስለዚህ ጥያቄያችን ምንድን ነው? እነዚህ ሶስት ጌቶች ከየት መጡ ነው? መጽሐፍ ቅዱስ የሚናገረው አንድ ጌታ አለን የሚለው። Okay፣ እዚህ መጽሐፍ ላይ ደግሞ ምንድን ነው የሚለው? አንድ አምላክ አለ መጽሐፍ ቅዱስ ብሎ ሲያስተምር፣ እዚህ መጽሐፍ ላይ ምን የሚል ነገር አለ? ሶስት ጌታ የሚል አለ። ቅድም record ሰምታችኋል። ካልኡ እያሉ እንዲሁም ሳልሱ እያሉ ሶስት እግዚአብሔሮች እያሉ ሲጠሩ አይተናል። እና ክርስቲያኖች ይህ ሀሳብ ከየት መጣ? እና ያው ዘፍጥረት 1 አያስኬዳችሁም ማለት ነው። ጀዛኩሙላ። ቀጥሉ ኡስታዝ ነው።
እናመሰግናለን። አላህ ይስጥልን። የተናገሩት ነገር ጥሩ ነገር ነው። እንትን ላይ አይታችሁ ከሆነ ምናልባት ገድለ ተክለ ሃይማኖት ቁጥር 24 ላይ ገጽ 8 ላይ ብትመለከቱት የስላሴ ሶስትነታቸውና አንድነታቸው ወልድ ሰው እስኪሆን ድረስ አይታወቅም ነበር። እዚህ ጻፉልኝ ጀማ ከስር አይታወቅም ነበር ብላችሁ ጻፉልኝ። የስላሴ ሶስትነታቸውና አንድነታቸው ወልድ ሰው እስከሆነ ድረስ አይታወቅም ነበረ፣ አይታወቅም ነበረ እያሉ ነው ያስቀመጡት ማለት ነው። ጎርጎርዮስ ዘንዚናዙ ደግሞ ሃይማኖተ አበው ላይ ምዕራፍ 13 ቁጥር 9 ላይ ሲናገር ነገር ግን ከሰው ወገን ማንም አያውቃቸውም ነበር፣ የእግዚአብሔር ልጅ ወልድ ዋህድ ሰው ሆኖ አባቴ ነው ስምህን ለሰው ልጅ ገለጥኩኝ፣ እኔ የባህሪ ልጅም እንደሆንኩኝ ያውቅ ዘንድ ለዓለም ሳይፈጠር በነበረው ጌትነት ግለጠኝ ብሎ ካስረዳ በኋላ ነው እንጂ አሉ። ስለዚህ ምን አለ አይታወቅ ከሰው ወገን ማንም አያውቃቸውም ነበረ። ማን ስላሴ ማለት ነው። ወልድ እስከሚመጣ ድረስ incarnate እስከሚያደርግ ድረስ አይታወቅም ነበር አለ። እንደገና ደግሞ I think Oration አለ ጎርጎርዮስ ዘንዚናዙ Oration 31 ላይ ቁጥር 26 ላይ ብትመለከቱት እንደዛ ነገር the Old Testament proclaim the Father openly አለ። ብሉይ ኪዳን አብን በግልጽ አውጀዋልና and the Son more ያለ ወልድን ግን ይበልጥ ደብቆታል አለ። ስለዚህ ብሉይ ኪዳን ላይ አብ፣ ወልድ፣ መንፈስ ቅዱስ የሚባሉ ሶስት አካላቶች የሚባል ትምህርት የለም። ካስተማረ አንድ ነቢይ ተነስቶ ካስተማረም ነው። ዘዳግም 13 ላይ እንደዛ ነው የሚናገረው። በመካከል ነቢይ ወይም ሕልም አላሚ ቢነሳ ምልክት ቢያደርግ ቢጥር ከዛስ አምላካችሁ ያህዌን ተከተሉ እርሱን አልሰማም አልሰማም እንዴ ያጀማ?
ኔትወርክ ነው መሰለኝ ኡስታዝ። አሁን መጥተሃል። አሁን መጥተሃል። አሁን አሪፍ አሪፍ ነው።
እሺ፣ ምን ድረስ ሰምታችሁኛል?
እንትን አብን ያስታውቋል ምናምን የሚለው ላይ።
አዎ፣ ከዛ ድረስ ከሰማችሁ ምንድን ነው እዛ ጋ ነው የሚናገር። ጎርጎርዮስ ዘእንዚናዙ ምን አለ? The Old Testament proclaimed the Father openly አለ። አብን ነው በግልጽ ያስቀመጠው አለ። ብሉይ ኪዳን አብን በግልጽ አውጇልና አለ። ከዛስ the Son more obscurely አለ። ወልድን ግን በይበልጥ ደብቆታል አለ። ስለዚህ ጎርጎርዮስ ዘእንዚናዙ እንደነገረን አይታወቅም፣ ኢየሱስ እስኪመጣ ድረስ አይታወቅም ነበር። ኢየሱስ ስላሴን አላስተማረም። ነገር ግን እንደው አንድ ነቢይ ቢመጣ በአይሁዶች ትምህርት ውስጥ ዘዳግም 13:1 ላይ ይዩት፣ በመካከላችሁ ነቢይ ወይም ህልም አላሚ ቢነሳ ምልክትና ታምራትም ሲያደርግ ብታየው አለ። ከዛስ ራሱ ነገር ግን አምላክ ያህዌ ትሄድበት ዘንድ ካዘዘ መንገድ ሊያወጣ ከግብፅ ካወጣ ከባርነት ቤት ካወጣ ከአምላካችሁ ከያህዌ ሊያስታችሁ ቢፈልግ ያ ነቢይ ይገደል አለ። ምን ብሎ ነው? ምን ስላደረገ አለ? ቁጥር 7 ላይ አንተም አባቶችም የማታውቃቸውን ሌላ አምላክ እናምልክ ብሎ ቢያስት እሺ አትበለው፣ አትስማው፣ ዓይን አይራራለት፣ አትማረው፣ አትሸሽገው፣ ነገር ግን ፈጽመህ ግደለው። እርሱን ለመግደል በፊት የአንተ እጅ ከዚያም በኋላ የሕዝብ እጅ ከዛ በኋላ የሌላ እጅ ትሁን። የሚያሳዝነው አይሁዶች ምን እንደሚሉ ታውቃላችሁ? ኢየሱስ ሐሰተኛ ነብይ ነው፣ ለዛ ነው የተገደለው፣ እርግማን ስላለበት ነው፣ በእንጨት ላይ የተሰቀለ የተረገመ ይሁን ስለተባለ የእጁን ነው የሰጠነው ብለው ነው የሚያምኑት። የሚያሳዝነው አይሁዶች still now እኛንን clarify እያደረግን ያለ ነው። No፣ ብሉይ ኪዳን ላይ የነበረውን አምላክ የተለየ አዲስ ትምህርት አላስተማረም ኢየሱስ እያልን የምንሟገተው እኛ ነን እንጂ አይሁዶች የሚመስላቸው Trinity ን ያስተማረ ሁላ ነው የሚመስላቸው። ኢየሱስ Trinity ን ያስተማረ ነው የሚመስላቸው። ስለዚህ ምን አለ? አንተም አባቶችም የማታውቃቸውን አንድ አይሁዳዊ እንዴት ነው የሚፈረድበት ያለው? አብርሃም ለምን በግልጽ አልተነገረውም? ዘፍጥረት 15:10 ላይ አብርሃምም በያህዌ አመነ ጽድቅም ሆኖ ተቆጠረለት ይላል። አንድም ሶስትም ብሎ አላመነም፣ አንድ ነው ብሎ ነው ያመነው አብርሃም። አብርሃም ስላሴን ባለማወቁ ገነት አይገባም? ገነት የሚያስገባ ነገር ቢሆን ኖሮ ሙሴስ፣ ኢሳይያስስ፣ ኤርሚያስስ ራሱ ኢየሱስስ አላስተማረም እኮ። Even ሐዋርያቱም አላስተማሩም ራሱ። እነዚህ ሁላ ገሃነም ነው የሚገቡት ወደፊት። ሰው የሚድንበትና የሚጠፋበት ትምህርት እንዴት ነው በግልጽ Bible ላይ የማይቀመጠው ነው የኛ ነጥባችን። ይሄ ነው ያለው ነገር። ኢንሻአላህ በ point ኡ ላይ ስንትን ሳንል I think ለክርስቲያኖች እድል እንስጥና ጥያቄ ካላቸው እዛው ነገር ላይ ትክክል አይደለም የተሰጠው ማብራሪያ ትክክል አይደለም በጥቅሱ ላይ የሚሉ ነገር ከሆነ የተጠቀሱትን ጥቅሶች ማየት ይቻላል ማለት ነው።
ጀዛከላህ ኡስታዝ፣ ሰፋ ያለ እንትን የሰጠኸው። እስቲ ወደ ክርስቲያኖች እንዙር አይደል? ያው ሙስሊሞች ክርስቲያኖች ካላችሁ በተነሳው point ላይ ዘፍጥረት 1:1 ላይ ኤሎሂም የሚለው no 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 ስላሴን ይደግፋል ብሎ የሚሞግት ካለ አሁን መግባት ይችላል። ክርስቲያኖች መግባት ትችላላችሁ። አንድ ቁጥር ጻፉ ታች ላይ guest ም ላኩ። ክርስቲያኖች፣ ክርስቲያን ካለ አንድ ቁጥር ይጻፍ።
አቡበከር አየው ትህትናውን ወረደ።
ይሄ ርዕስ እውነትም አስፈሪ ርዕስ ነው። ክርስቲያኖች እስቲ የተነሳው point ላይ እንትን እሺ፣ even እንትን የተነሳው lecture ኡ ላይ even እዚህ part ላይ እንዴት ተባለው ላይ ከምን አንጻር ተባለ የተሰጠው ትምህርት ላይ plus ደግሞ የምትጠቀሙት ጥቅስ ዘፍጥረት 1:1 ላይ የምትጠቀሙት ጥቅስ ያ ጥቅስ ማስረጃ ይሆናል ብሎ የሚሞግት ካለ መግባት ይችላል። ክርስቲያኖች የሚቃወም ክርስቲያን የለም። Okay፣ እስቲ
መባ ገብታ ነበረ፣ መባ ገብታ ነበረ። አስገባት።
Guest ላይ የለም፣ አይታይም። Guest ላይ ይመስለኛል።
ወጥተሽ ይዟት ነው። ለዛ ነው ለሴት ነው።
Guest ኡን manage ማድረግ እንዲቻል ምን ይሻላል መሰለህ? Guest ላይ ያልኩትን በሙሉ ሪሙቭ አድርጋቸውና ከዚህ በኋላ ክርስቲያኖች ብቻ guest ላኩ። እሺ ሙስሊም ወንድሞቼ፣ ፕሮግራሙ በደንብ እንዲከናወን ሁላችሁም guest አትላኩ። ክርስቲያኖች ብቻ guest ላኩና ገብታችሁ ጠይቁ እና comment አንድ ቁጥር ጻፉ ደግሞ ክርስቲያኖች ካላችሁ። ቀጥሉ። Comment ላይ አንድ ቁጥር የሚጽፍ ልጅ አለና አስገባው።
Okay እሺ። ሙስሊም ነው እስካሁን guest ላይ ያለው። ሙስሊሞች still guest እየላካቸው ነው። Okay፣ አንድ ክርስቲያን I think። ደርሰው ደርሰው ነው የሚመለሱት።
አብዱ፣ የኔም ባህሪ ነገራቸው ራሱ እቀባና ማዕቀብ አድርጌ የተሰተርኩት ደርባባ ለመሆን ነው፣ ገራገር ለመሆን ነው። ቀበኛም ቃተኛም ሞገደኛም እንዳልሆንኩኝ ንገርልኝ። ማስፈራም አይደለሁም ራሱ።
አዎ እንዴ። የዛሬ ሳምንትም እኮ እንዲህ ልመና ውስጥ ገብቷል።
እንደዛ ባህሪ የለም። ቀጥል አቡኪ።
ሰላም።
ሰላም ለባ ኡስታዝ ላይ ያለሽ ሀሳብ ካለ መቀጠል ትችላለሽ።
ሰላም ሰላም።
Okay.
ኔትወርክ አስቸገረሽ?
Sorry. Yeah፣ ስልክ እየመለሰኝ ነበረ።
Okay፣ አይዞሽ።
Sorry, I think ለሁለተኛ ጊዜ ነው ይሄንን ጥያቄ የምጠይቅህ። እኔ ምንም ግልጽ ሊሆንልኝ ስላልቻለ ነው። Sorry፣ ዛሬም ስላነሳችሁት ነው። ስለ ስላሴ ማለት ነው። አሁን እናንተ ስላሴ ሶስት ናቸው እያላችሁ ነው። ነገር ግን ማለት ነው በሚስጥረ ስላሴ ላይ ስለ ሚስጥረ ስላሴ ትምህርት በምንማርበት ጊዜ ከሂሳብ ሕግ አስተሳሰብ ውጭ ሆነን ነው ይላል። Okay፣ እና ይህም የምንልበት ስላሴ አንድም ሶስትም ሶስትም አንድ ናቸው ስንል የሃይማኖት አባቶች በሂሳብ ቀመር እንዳልሆነ ነው የሚናገሩት። አሁን like እኛ አንድ ሁለት ሶስት እንደምንለው like እንደሱ አይቆጠርም ነው የሚባለው። እና እኔ ይሄ ትንሽ ግልጽ አልሆነልኝም። ለዛ
ሶስት የሚሉት ምንን ነው እነሱ ሲያስተምሯችሁ?
No፣ አሁን ለምሳሌ ይኸውልህ
አይ፣ የሚሉት እነሱ የሚሉትን ነው የፈለኩት። አሁን ቁጥሩን ታዩና በቃ እንደዛ ማለት
አብ ወልድ ያ አብ ወልድ መንፈስ ቅዱስ ናቸው። ግን like በቁጥር እኛ አንድ ሁለት እንደምንለው እንደሱ አይባልም።
እነዛ አብ ገባኝ። የቆጠሩት እኮ ሶስቱ ምንድን ናቸው ስልሽ አብ ወልድ መንፈስ ቅዱስ አልሽ። እነዛ አብ ወልድ መንፈስ ቅዱስ በምንድን ነው ሶስት የሆኑት?
ያ ናቸው ግን ያ ናቸው ግን
ሶስት የሆኑት በምንድን ነው?
ይኸውልህ አሁን መንፈስ ቅዱስ ነው አይደል? መንፈስ ቅዱስ አንድ ያደርጋቸዋል። Like ሶስት ነው የማንልበት ምክንያት ደግሞ በሂሳብ ቀመር ላይ የመጽሐፍ ቅዱስ እንትን በሂሳብ ቀመር ማየት የለብንም ነው የሚሉት።
አይ፣ እሱን ታዩና አሁን ሂሳብ ቀመሩን ታዩና ትምህርቱ ላይ ብቻ focus አድርጊ። የ Trinity ትምህርት ላይ ብቻ focus አድርገሽ መባዬ ምንድን ነው ማድረግ ያለብን?
ይሄን ነገር እነሱ ውድቅ ያደርገዋላ።
ትምህርቱን ነው አያደርገውም። የእነሱ የሚያስተምሩትን ትምህርት ነው። አሁን ምን ይባላል መሰለሽ? Straw man fallacy ይባላል። ቁልምማዊ ሕጸጽ የሚባል ነገር አለ በ logic። ማለት ሰዎች የማይሉትንና የማያምኑበትን ነገር እንደሚሉና እንደሚናገሩ አድርጎ ሙግት ማዋቀርና ማደራጀት ቁልምማዊ ሕጸጽ ይባላል። አሁን እኛ የሚሉትን ነገር ነው፣ ከሚሉት አንጻር ነው እየተነጋገርን ያለ ነው። ገባሽ? አሁን ለምሳሌ አንድም እንዘ አሐዱ ሰለስቱ ወእንዘ ሰለስቱ አሐዱ፣ ሶስት ሲሆኑ አንድ ናቸው፣ አንድ ሲሆኑ ደግሞ ሶስት ናቸው። እንደናልሚ ይሴለሱ በአካላት ወይተዋሐዱ በመለኮት ይላል። በአካል ሶስት ናቸው፣ በመለኮት አንድ ናቸው ተብሏል። ስለዚህ አሁን ምንድነው የኛ ጥያቄያችን? ብሉይ ኪዳን ላይ እና አዲስ ኪዳን ላይ አምላክ በአካል ሶስት ነው ወይ? አካል ስንል ያው ይገባናል፣ እኔነት ማለት ነው፣ ማንነት ማለት ነው ትርጉሙ identity።
ሶስት identity ነው። Identify የሚያደርጉ ሶስት አካላቶች አሉ ነው። እግዚአብሔር ሶስት አካል አለው ወይ ነው። እግዚአብሔር አንድ ነው፣ አንድ ነው ተብሎ ነው። ዘዳግም 6:4 ላይ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ተብሎ የሚመለክ አምላክ ነው። ናቸው ተብሎ አይመለክም። Copulative verb ኡ singular ነው። አያያዥ ግሱ ነጠላ ነው። ራሱ ብዜት አይደለም የሚያመለክተው። ነውና ናቸው ይለያያል። ዘፍጥረት 2:24 ላይ ስትመለከችው ሁለቱ አንድ ስጋ ይሆናሉ አለ። ስለ አዳምና ስለ ሔዋን ሲናገር ይሆናሉ ይሆናሉ plural ነው። አየሽው? Copulative verb ኡ plural ነው የሚያስቀምጠው አያያዥ ግሱ። ስለዚህ ዘዳግም 6:4 ላይ ያለው ነው ተብሎ የሚመለክ አንድ አምላክ እንጂ የምናውቀው ናቸው ተብሎ የሚመለኩ የሉም። ማርቆስ ወንጌል፣ ማቴዎስ ወንጌል ምዕራፍ 4 ቁጥር 10 ላይም ለጌታ ለአምላክ ስገድ እርሱን ብቻ አምልክ ነው የሚለው። እርሱ እነርሱ ሳይሆን እርሱ። እርሱ ምንድን ነው የሚያሳየው? መደብ ተውላጠ ስም ነው። መደብ ተውላጠ ስም ደግሞ የሚያሳዩት አካላትን ያሳያሉ። ታሳቢና ዋቢ ያደረጉ ናቸው። ስለዚህ ሶስት አካላቶች የሚል ነገር ትምህርት አለ ወይ? አንድ አምላክ ራሱን በሶስት አካላት የገለጠ አንድ አምላክ አለ የሚል Bible ላይ የለም። አንድ አምላክ የሚለው አብን ነው Bible። እነዛ ሶስት አካላቶች ደግሞ አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ናቸው የሚልም ትምህርት የለም። አንድ አምላክ ያለው ኢየሱስን የላከው ነው፣ አብን ነው የሚያመለክተው። ያ ነው point ኣችን ያለ ነው። ካልሆነ ግን አምላክ triune God የሚባል አንድም ሶስትም የሆነ አምላክ የለንም። ስሉስ አምላክ የሚባል የለም። Triune God የሚባል ነገር የለም። ስለዚህ Trinity biblical አይደለም ነው እየሞገትን ያለ ነው እንጂ ፈጣሪ ከቁጥርም ከአሃዝም ከፊደልም በላይ ነው። አምናለሁ እሱን ነገር። አንድ ነው። እኛም ስንል እኮ ብቸኛ ነው፣ የሚመስለው የለም። There is no like unto him፣ የሚመስለው ምንም ነገር የለም እያልን እንጂ ስለ ቁጥር ስለ አሃዝ እያወራን አይደለም። አንድ ስንል የሁለት ተቃራኒ የሆነችዋን ስለ ቁጥር አይደለም። ፈጣሪ ቁጥር አይደለም ሲጀመር። አንድ የሚለው ሊገባን በሚችለው መልኩ የመጣ divine revelation ነው፣ ግልጠተ መለኮት ነው። ስለዚህ አሁን ስለሚቆጠረው ስለማይቆጠረው የሚለውን ታዩና ቆጥረው ራሳቸው ሶስት አካል ያደረጉት ራሳቸው ናቸው። እኛ አይደለም የቆጠርነው። ራሱ አንድም ሶስትም ናቸው አሉን። ሶስት የምትሉት ምንድን ነው ስንል ሶስት የምንለው አብን፣ ወልድ፣ መንፈስ ቅዱስ ነን። አብ፣ ወልድ፣ መንፈስ ቅዱስ ሶስትነታቸው በምንድን ነው ብለን ጠየቅናቸው። በስም በአካል በግብር አሉን። በስም አብ ወልድ መንፈስ ቅዱስ ናቸው። በግብር አብ ወላዲ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ ነው አሉን። በደሞ በእንትን ደግሞ ምንድን ነው በአካል ደግሞ ለአብ ፍጹም ገጽ ፍጹም መልክና ፍጹም አካል አለው። ለወልድም እንደዛው ለመንፈስ ቅዱስ ፕሮሶፖን የሚባል ትምህርት አለ። ያንን አሉን። ያ ነገር ደግሞ biblical አይደለም። Even ነቢያትም ሐዋርያትም አላስተማሩትም ነው እያልን ያለ ነው። ይሄ እናንተ ቀስ በቀስ እየዳበረ theologically እየዳበረ philosophically ከዘመን ወደ ዘመን እያደገ በጉባኤ በምናምን ነገር እየዳበረ እየዳበረ የመጣ ትምህርት ነው። የመጀመሪያ የነበሩት ሐዋርያትም ነቢያትም Unitarian ናቸው፣ አህዳውያን ናቸው። ከዛ ክሌታውያን ሆኑ፣ Binitarian ሆኑ። ቀጥሎ ደግሞ ሶስተኛው ደግሞ step Trinitarian ወይም ደግሞ ስሉሳውያን የሚባሉት ሆኑ ማለት ነው። ይህንን ነው ታሪካዊ ዳራ ታሪካዊ ፍሰትን ባለው መልኩ ስንነጋገር ማለት ነው እንጂ አንቺ እንደምትይው ከእንትን ከአይምሮ በላይ ነው፣ ከእንትን በላይ ነው። አዎ አምላክ ከአይምሮ በላይ ነው። ከአይምሮ የሆነው ከአይምሮም በላይም ከፍጥረትም በላይም የሆነው አንዱ አምላክ እኛ ሊገባን በሚችለው ሊያስጠይቀን የሚችል አይምሯችን operate በሚያደርግበት function በሚያደርግበት process ማድረግ በሚችልበት መልኩ ራሱን የገለጠበትን ነገር ተቀበለን ወደፊት አንሄድም ወይ? አሜን ብለን ለምን አንቀበልም? ቁርአንም ብሉይ ኪዳንም አዲስ ኪዳንም ባስተማሩት መሰረት ለምን አንሄድም ነው እኛ ጥያቄያችን። ለምን more philosophically እናደርገዋለን? ለምን እናወሳስበዋለን? የተወሳሰበ ነገር ሰዎች ናቸው ያወሳሰቡት። ያወሳሰብበትን ነገር ደግሞ ካላመንክ አይባልም። ለምን ከአይምሮ በላይ የሆነ ነገር ከአይምሮ የተወሳሰበ በላይ ብዙ ሰው ስላሴ አይገባውም። ለምን ይመስልሻል እንደዚህ የተወሳሰበ? ሙስሊም ጋር አሁን ስትሄጂ አላህ ብለሽ ብትይው ምንም የሚያስጨንቀው ነገር የለም። የሚሰግድለት አካል አንድ አካል ነው፣ አንድ ማንነት ነው ያለው። ክርስትና ጋር ግን ስትሄጂ ግን ይምታታበታል። ራሱ ጸሎት ወደ ማን ነው የምታደርገው ብትይው ጥያቄ ምልክት ውስጥ ነው ያለው። ወደ ኢየሱስ እናቴ ኢየሱስ ራሱ ይጸልይ ነበር ሉቃስ 6:12 ላይ። ወደ ሶስቱ አካላት የጸለየም የለም ራሱ እና ያ አስቸጋሪ ነው በራሱ ራሱ theologically አስቸጋሪ ነው እያልን ያለ ነው። መባዬ በአጽንኦትና በአንክሮት ጊዜ ሰተሽ እንደ በጥሞናና በሰከነና በሰላ አይምሮ ይህን ነገር ብታዩ ጥሩ ይመስለኛል ማለት ነው። ጥያቄሽን address ካላደረግኩልሽ ያው ዳጎስ ያለ መልስ ሰጥሻለሁ ማለት ነው። በጥያቄው መልስ ላይ እክል ካጋጠመሽ።
Okay፣ እሺ፣ አመሰግናለሁ።
ችግር የለውም አብሽሪ።
From ኢትዮጵያ ስላሴ አማኝ ነክ? እሺ፣ የሚገባ ክርስቲያን ካለ የተነሳው point ላይ የምታነሱት point ካለ ወይም ደግሞ የተነሳው point ተሳስታችኋል or እንደዛ አይደለም የምትሉት point ካለ ትምህርቱ ላይ plus ደግሞ ዘፍጥረት 1:1 ላይ አጠቃላይ የስላሴ ጽንሰ ሀሳብ እንዲሁም ደግሞ ሰላም።
ሰላም።
ጥያቄ ነው ያለ ክቡር?
አዎ፣ ጥያቄ።
Okay፣ መቀጠል ትችላለህ።
አመሰግናለሁ። ውህድን መጠየቅ ፈልጌ ነው። በመጽሐፍ ቅዱስ ውስጥ አንድ አምላክ የሚለው እና በቁርአን ያለው አምላክ አንድ ነው ወይ? ለዚህስ ማስረጃ ምንድን ነው? እስቲ መልስ።
አዎ፣ ግን ሌላ topic፣ out of topic ነው ግን እያወራ የጠየቀው፣ ግን ጥያቄውን ልመልስልህ። ሌላ ጊዜ ከፈለክ ለብቻው መጠየቅ ትችላለህ ማለት ነው። በቁርአን ላይ በሱረቱ አል ኢምራን ምዕራፍ 3 ቁጥር 64 ላይ እናንተ የመጽሐፉ ሰዎች ሆይ ይላል ክርስቲያንና አይሁዶችን፣ በእኛና በእናንተ የጋራ ወደሆነው ቃል ኑ ይላል። የጋራ ወደሆነው ቃል holy scripture ኦቹ መጽሐፍት ቅዱሳን መጽሐፍቶቹ ያስቀመጡልን የጋራ ነገር አለ አለ፣ የጋራ የሆነ ቃል አለ አለ። ምንድን ነው ሲባል በሱረቱ አንከቡት ምዕራፍ 29 ቁጥር 46 ላይ የመጽሐፉ ሰዎችን መልካም በሆነ ክርክር፣ መልካም በሆነ argument እንጂ አትሟገታቸው ይላል። Optimistic በሆነ approach አዋራቸው ይላል። እነዛ የበደሉት ሲቀር አለ። እነዛ የበደሉት ደግሞ እውር ድንብር የሆነ ጸለምተኛ ሙግት ያላቸውን ሰዎች መነጋገርም እንደሌለብን ይናገርና ከዛ በኋላ ወደ እኛ በተወረደው ወደ እናንተም በተወረደው አመንን በሉ፣ አምላካችን አምላካችሁ አንድ አምላክ ነው፣ ሁላችንም የሚፈጠረን አንድ አምላክ ብሎ ነው ያስቀመጠው። ማን ነው የአንድ አምላክ ደግሞ? በሱረቱ በቀራ ምዕራፍ 2 ቁጥር 164 ላይ አላህ እንደሆነ ነው የሚነግረን ማለት ነው። ሁሉን የፈጠረ አንድ አምላክ ነው ያለው። አምልኮታችን ሊለያይ ይችላል። ለምሳሌ ክርስቲያኖች ደብለው ሊያመልኩ ይችላሉ። ግን ሁሉን የፈጠረ አንድ አምላክ ነው። ሰማይና ምድርን በመካከላቸው ያለውን የፈጠረው አንድ አምላክ ነው። ይሄ አንድ አምላክ ኢየሱስን የላከው፣ ጥንት አብርሃምን፣ ይስሐቅን፣ ያዕቆብን ሲልክ የነበረው፣ ጥንት ነቢያቶችም ሲያመልኩት የነበረው፣ ኢየሱስም በምድር ላይ ያለ ሲያመልክ የነበረው አንዱ አምላክ አለ። ያ አንድ አምላክ ነው ያለው፣ ሁለት አምላክ የለም። ይህን ይመስላል። እናመሰግናለን።
እሺ፣ በመጽሐፍ ቅዱስ ውስጥ እግዚአብሔርን ወይ አብን አባት እንደሆነ ነው የሚያሳየው። በቁርአን ደግሞ ይሄ የሚቻል አይመስለኝም። ከዚህ angle ሊሆን ይችላል።
አዎ። ወይ ልመልስለትና ይሄን ልመልስልህና ሌላ topic እየወጣ ስለሆነ ሌላ ቀን በሰፊው እንትን ትላለህ ማለት ነው። ልመልስልህ። በ Bible ውስጥ ገበሬ የሚባል አለ አይደል? ዮሐንስ ወንጌል 15:1 ላይ ገበሬ ይላል። ገበሬ የተባለው ማን ነው? አንድ የ mute ኡን አንሳው።
አባት።
አዎ፣ ግን ገበሬ ገበሬ ብለዋል። ገበሬ የተባለው identity ማን ነው? ገበሬ የሚለው ነገር ምንድን ነው? የተቀጸለበት ምንድን ምን ለማለት ተፈልጎ ነው ገበሬ የተባለው?
ገበሬውም አባቴ ነው
እኮ ገበሬ ሲባል ምን ማለት ነው የተባለው? ገበሬ ማለት ትርጉሙ ምንድን ነው ነው ጥያቄው።
ተንከባካቢ።
በቃ እንደዛ ማለት ነው። እሺ፣ ዕብራውያን 12 ላይ ደግሞ እሳት ነው ይላል። አምላክ የሚባላ እሳት ነው ይላል። እሳት ነው ሲባል ምን ማለት ነው? ስለ flame ነው የሚያወራው? ስለ ካርበን ነው? ስለ ፕላዝማ ነው የሚያወራው? ምን ማለት ነው? እሳት ነው፣ ቁጠኛ ነው፣ ኃይለኛ ነው፣ ፈራጅ ነው ማለት ነው አይደል ትርጉሙ?
ፈራጅ እንደማለት ያ።
አዎ፣ እሱ ነው የምልህ። አሁን አባት ሲባል ደግሞ ምን ማለት እንደሆነ አንተ ትነግረኛለህ። አባት ማለት አባት ሲባል ምን ማለት ነው? ራሱ ለምን እናት አልተባለም? አባት ሲባል የእናት ተቃራኒ የሆነው አባት ማለት ነው። Ontologically እሱ ማለት ነው። Biological ነው። ስለዚህ analogical ነው እኮ። አባት ሲባል ምን ማለት ነው ትርጉሙ? ለምሳሌ ኢዮብ 38 28 ላይ አስገኚ ማለት ነው አይደለ?
አባት ማለት ምንጭ ማለት ነው። አባት ማለት ምንጭ።
የዝናብ አባት ማን ነው ይላል ኢዮብ 38 28 ላይ።
እኔ እንጃ።
የዝናብ፣ አዎ፣ ፈጣሪ የዝናብ አባት ተብሏል። ስለዚህ ወልዶታል ማለት አይደለም። ይሄ ነው ontologically አታስደውት፣ analogical ነው፣ ዘይቤያዊ አነጋገር ነው። ስለዚህ በቁርአን ውስጥ አላህ አስገኚ መሆኑ ተነግሮናል። አሁን ምንድን ነው ለምንድን ነው አባት የሚለውን መጠቀም ያቆምነው እኛ ስንል አባት የሆነው በዛን ሰዓት analogical term ሆኖ በ Bible ላይ መጥቷል እናምናለን። ነገር ግን problem ኡ ontological ወሰዱት። የኒቅያ ጉባኤ ላይ ስትመለከተው አምላክ አምላክን ወለደ፣ ከአምላክ የተገኘ አምላክ አሉ። Ontological ያደረጉት ዓለም ሳይፈጠር ከ381 ላይ ደግሞ ዓለም ሳይፈጠር ዘመን ሳይቆጠር ከአብ ያለ እናት አብን መስሎና አህሎ አካል ዘአካል ዘእምአካል ባህሪ ዘእምባህሪ ከአካሉ አካልን ወስዶ ከባህሪ ባህሪን ወስዶ ብሎ ontological አደረጉት። የባህሪ ልጅ አደረጉት። ያኔ ቁርአን በሱረቱ ካፍ ምዕራፍ 18 ቁጥር 4 ላይ እነዛ ልጅ ወልደዋል ያሉትን ሊያስጠነቅቅ ቁርአን አወረደው አላህ። ከዛ በሱረቱ እኽላስ ምዕራፍ 112 ቁጥር 3 ላይ ደግሞ አልወለደም አልተወለደም ብሎ ነገረ ማለት ነው።
ስለዚህ ከዛ አንጻር ነው። ግን አባት የሚለው ቃል በአረብኛ አብ የሚለው ቃል
ኡስታዝ ተቋርጠዋል። እኔ ጋር አይደለም አይደል?
አይ ተቋርጧል።
Copy link እያደረጋችሁ ጀማው፣ copy link እያደረጋችሁ 1000 ሰው አለ፣ 100,000 ነው። በርትታችኋል፣ ግን አሁንም ጨምሩበት። እሺ። አዎ ኔትወርክ እያስወጣው ነው። ገፋ አርጉት፣ ገፋ አርጉት copy link ኡን በደንብ በደንብ። እዚህ ያላችሁ ጀማ ሁላችሁም copy link ኡን በደንብ ምቱት። በደንብ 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 copy link በደንብ። የዛሬው ርዕስ።